በስመ ሥላሴ እንደምን አላችሁ? ሁላችሁም በድጋሚ እግዚአብሔር ቤተሰቦች፣ ድንግል ማርያም ወዳጆች፣ ወደ መሰረታዊ ሀሳቡ ወደ ቅዱሳት ስዕላት ከመግባታችን በፊት ሶስት መሰረታዊ ነገሮች ላይ ማሳሰብ ፈልጋለሁ። አንደኛ፣ ይህንን ትምህርት ኦርቶዶክሳዊ ትምህርቱን እየሰጠን ያለነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወክለን ወይ ደግሞ ጠበቃ ሆናችሁ ቁሙልኝ ብላን ነግራን ተወክለን እያቀረብን እንዳልሆነ ልናቅ ይገባል። እኛ ራሱ ገና እየተማርን ያለን ምንም የማናውቅ ከኋላችን እየሰሙን እያዳመጡን ያሉ ታላላቅ ሊቃውንት አበው even ቅዱሳን ጭምር ያሉባት ቤተክርስቲያን መሆኗን እንዳንረሳ። አንድ ይሄ ነው። ሁለተኛ፣ ይህንን ትምህርት የምንሰጠው በቤተክርስቲያናችን በሰንበት ትምህርት ቤት በቤተክርስቲያናችን አውደ ምሕረት በአብነት ትምህርቷ ያገኘናትን ያችን ትምህርት ለማካፈል እንጂ ማንንም አካላት የብሽሽቅም የሆነ የስድድብ ነገር ውስጥ ለመግባት አይደለም። ሁለተኛው ይሄ ነው። ሶስተኛ፣ ይሄንን መልስ ባይሰጥ እኛ ምላሽ ባንሰጥ ቤተክርስቲያን የምታፍር አንገት የምትደፋ ሆና አይደለም። በክርስቶስ ደም ስለተመሰረተች ማናችንም አይደለም በመናፍቃን በአሕዛብ በሌሎቹም አካላት ቀርቶ እኛም ከድተናት እንኳን ብንወጣ ምንም የምትሆን ቤተክርስቲያን አይደለችም። ይሄ ልናቅ ይገባል ለማለት ነው። ወደ ርዕሰ ጉዳዩ ልግባ። ቅዱሳት ስዕላትን በተመለከተ የመጽሐፍ ቅዱስ ትምህርት ምን እንደሚለው ከመነሻው ከጥያቄዎቹ በመነሳት እንጀምራለን። ብዙ ስለተነገረ እዛ ላይ ጊዜ ባልገድል መልካም ነው። እንዲህ ነው የሚለን ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ ይላል። ይሄንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት ይሄ ገጸ ንባብ የሚናገረው ስለ ጣዖት አምልኮ ነው፣ ስለ ስዕል አይደለም ብላ ታምናለች። ምንድነው ማስረጃዋ? አንደኛ እዚሁ ላይ እዚህ ኦሪት ዘጸአት ላይ ሳንወጣ ከዚሁ ጥቅስ ቁጥር 24 ላይ የጭቃ መሰዊያ ስራልኝ ይላል። እንግዲህ በላይ በሰማይ እያለ በታችም በምድር ማናቸውም ነገር አታድርግ እያለ እዚህ ጋር ደግሞ ለምንድን ነው የጭቃ መሰዊያ ስራልኝ አለ? ጭቃ አፈር አይደለም? አፈር የተገኘው ከምድር አፈር አይደለም? ምድር የተፈጠረች አይደለች? በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ይናገር የለ? እዚህ ጋር ያልቃል ጉዳይ ማለት የጭቃ መሰዊያ ስራ ማናቸውም ነገር አታድርግ ያለ ጭራሽ ደግሞ እንደው በሙሴ ተነሳሽነት ነው እንኳን እንዳንል የጭቃ መሰዊያ ስራልኝ ብሎ ሲያዘው እናያለን። አንድ ይሄ ነው። ሁለተኛ ራሱ እግዚአብሔር በተደጋጋሚ ሁላችን እንደምናውቀው በዚህ በኦሪት ዘጸአት እንግዲህ ይህች ምዕራፍ 20 ናት። ቁጥር ምዕራፍ 25 ላይ እንሄድና አንድ አምስት ምዕራፍ ወደ ፊት ለፊት ሄደን ምዕራፍ 25 ቁጥር 10 ላይ ደግሞ ስንመለከት ከግራር እንጨት ታቦትን ይስሩ ይላል። ግራር እኮ እንጨት ነው። ማክሰኞ ከተፈጠሩት እጽዋት መካከል አንዱ ግራር ነው። ለምን ታቦት ስራ ይለዋል? በላይ በሰማይ በታችም በምድር ካሉ የማናቸውንም ብሎታላ እንዴ? ከግራር እንጨትም ታቦትን ይስሩ ይላላ። የማናቸውንም ምሳሌ አታድርጉ ካለ ከግራር እንጨትም ርዝመቱ ይሄን ያክል ሁለት ክንድ ተኩል ወርዱም ይሄን ያክል ብሎ መስራት ማዘዝ እግዚአብሔር አምላክ አልነበረበትም ማለት ነው። ይሄ በደንብ ልናውቀው ይገባል ማለት ነው። ከዚህ ቀጥሎ ታቦት ብቻ አይደለም ደግሞ የታዘዘው የሚገርመው ማለት ነው። እዚሁም ምዕራፍ 25 ቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። አሁን ደግሞ ኪሩቤል እነዚህ መላእክት ናቸው። ኪሩብ አንድ፣ ኪሩቤል ብዙ ቁጥር፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ነው ያለው። በስርየት መክደኛው ላይ በሁለት ወገን ታደርጋቸዋል ይላል። ስለዚህ አሁን ታቦቱ አለ፣ ይሄው ከግራር እንጨት የሚሰራው። ቀጥሎ ደግሞ ምን አለ ደግሞ ሁለት ኪሩቤል ደግሞ አለ። ከተቀጠቀጠ ወርቅ ነው። አሁንም ቅርጽ ነው። በላይ በሰማይ ካለው በታችም በምድርም ካለው የማናቸውም ነገር አታድርግ እያለ ይሄንን ቅርጽ ተቀርጾ እናገኛለን። ስለዚህ የማናቸውም አታድርግ እያለ ታቦትን ይመለከታል። እንደዛ ካልን ታቦት ጣዖት ከሆነ ስራ ያለው እግዚአብሔር ምን እያልነው ነው? የጭቃ መሰዊያን ይመለከታል። የጭቃ መሰዊያ ስራ ያለው እግዚአብሔር ምን እያልነው ነው? የተቀጠቀጠ ወርቅ ኪሩቤል ስራ ያለውን ይመለከተዋል። እግዚአብሔር አምላክን ምን አርግ ምን ስራ እያልነው ነው? እግዚአብሔር በሁለት ቃላት የሚናገር አምላክ ነው። አንዴ አድርግ አንዴ አታድርግ የሚል ነው። ጥሩ። አንዳንዶች ከዚህ አለፍ ያደረጉና ደግሞ ይሄ ወርቁም የተቀጠቀጠ ወርቅ ከኪሩቤል የሚሰሩት ታቦቱም ሆነ እነዚህን አይደለም እነዚህን አይደለም የሚመለከተው ከዚህ ውጭ ያለውን ነው የተከለከለው ይላሉ። ጥሩ፣ እንደዛም ከሆነ በዚህ በአንደኛ ነገሥት በምዕራፍ 6 ላይ ቁጥር 23 እንደሚል ገጸ ንባብ እናገኛለን። አንደኛ ነገሥት ምዕራፍ 6፣ ይቅርታ፣ አንደኛ ነገሥት ምዕራፍ 6 ቁጥር 23 ላይ እንዲህ የሚል ቃል እናገኛለን። በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሰራ ይላል። አሁን ይሄ ደግሞ ከምን ይሰራ? ከወይራ እንጨት። የቅድሙ ምንድን ነው? ከተቀጠቀጠ ወርቅ እንደሚናተፉ አውራ አድሮ አድርገህ ሳል ነው። ይሄ ደግሞ ከየት ተሰራ? ከወይራ እንጨት። ይሄን እየሰራ ያለው ሰለሞን ነው። ቤተ መቅደሱ ከምን ሰራው? ከወይራ እንጨት። እሺ፣ ኪሩቤል ብቻ ነው የሰራው? አይደለም። ይሄም ምዕራፍ 6 ቁጥር 23 ላይ ነው። ዝቅ ብላችሁ ቁጥር 29 ላይ ተመልከቱ። በቤቱም ግንብ ይላል፣ ሰለሞን በሰራው ቤተ መቅደስ ግንብ ላይ ሁሉ ዙሪያ በውስጥና በውጭ የኪሩቤል እና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። አሁን ደግሞ ይህ ስዕል አይደለም፣ ቀረጸ። እንዴ፣ በላይ በሰማይ በታችም በምድር የማናቸውም አታድርግ እያለ ሰለሞን ያልተፈቀደውን ነገር፣ ኦሪት ዘጸአት የተከለከለውን ነገር አድርጎ ከሆነ እግዚአብሔር ለምን የዘንባባ ዛፍና የፈነዳ አበባ ምስል ሲቀርጽ ለምን ዝም አለው? ዘንባባ ፍጡር ነው፣ የፈነዳ አበባም ፍጡር ነው። በላይ በሰማይ ተብሏል፣ በታችም በምድር ተብሏል። የማናቸውም ነው ያለው። በገዛ ቤተ መቅደሱ ላይ ስዕል አይደለም ቅርጽ ሲቀረጽ በምስል እግዚአብሔር አምላክ ለምን ዝም አለ? ይሄ ቁጥር 29 ነው። ቁጥር 32 አሁንም ዝቅ እንበል። ሁለቱንም ደጆች ከወይራ እንጨት ሰራ፣ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። በቤቱ እኮ አይደለም፣ በእግዚአብሔር ቤተ መቅደስ ነው። ይሄን የሰራው ማን ነው? ሰለሞን። በምን? በገዛ የእግዚአብሔር ቤተ መቅደስ። የሚገርመው አይደለም። እዚች አንድ ምዕራፍ ከፍ ብላችሁ አንደኛ ነገሥት ማለት ነው ምዕራፍ 7 ላይ፣ ከመጽሐፍ ቅዱስ ስለሆነ መጀመሪያ ማቅረብ ያለብን፣ ምዕራፍ 7 ቁጥር 29 ላይ ደግሞ ይላል፣ በክንፎቹም መካከል ለነበሩ ሰንበሮች ላይ አንበሳዎችና በሬዎች ኪሩቤልም ነበሩ ይላል። አሁን ደግሞ እዚህ ጋር ተመልከቱ። ቅድም ምን አየን? ዘንባባ፣ ኪሩቤል፣ የፈነዳ አበባ። እዚህ ጋር ሳሁን አንበሳዎችና ምኖች? በሬዎች። ይሄ ደግሞ ግሩም ነገር ነው። ምኖች መጡ? አንበሳዎችና በሬዎች ኪሩቤልም ነበሩ ይላል። አሁን ምን ተቀረጸ ማለት ነው? አንበሳና በሬ። አንበሳና በሬ እንስሳት ናቸው አይደሉም? አንበሳ የዱር አራዊት ነው። በሬ የቤት እንስሳ ነው። በእግዚአብሔር ቤተ መቅደስ ላይ ይሄንን ቅርጽ ማድረግ ይፈቀዳል ወይ? አንበሳ ሊመለክ ነው? በሬ ሊመለክ ነው? እንዲሁም በክንፎቹ ላይ ነበረ፣ ከአንበሳዎችና ከበሬዎቹ በታች ሻኩራ የሚመስል ተንጠልጥሎ ነበር ይላል አንደኛ ነገሥት ምዕራፍ 7 ቁጥር 29። አሁን ይሄ የምንረዳው ምንድን ነው? ኪሩቤል አለ፣ ልብ በሉ፣ የፈነዳ አበባ አለ፣ ዘንባባ አለ፣ በሬዎች አሉ፣ አንበሳዎች አሉ። ይሄ ቅርጽ ይሄን ቤተ መቅደስ ነው። ይሄ የተወገዘ ነው አይደለም። በምን እናውቃለን? እዚሁ የሰለሞን ቤተ መቅደስ ሲያልቅ እግዚአብሔር አምላክ እንዳለው ተመልከቱ። አንደኛ ነገሥት 9:3 ላይ እግዚአብሔርም አለው፣ በፊቴ የጸለይኸውን ጸሎትህን እና ልመናህን ሰምቻለሁ፣ ለዘላለም ስሜ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሻለሁ ይላል። የቀደሰው እግዚአብሔር አምላክ ቤተ መቅደሱን በሙሉ ነው ወይስ ያቺ የኪሩቤል፣ ያቺ የዘንባባ፣ የፈነዳ አበባ፣ የአንበሳና የበሬዎች ቅርጽ ያለውን ትቶ ጎምዶ ቆርጦ ነው የከፍሎ የቀደሰው? የቀደሰው ምኑ ነው? ይህን የሰራኸውን ቤት ነው የሚለው። ልብ በሉ። ይህን የሰራኸውን ቤት ቀድሻለሁ፣ ከዛስ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ ይላል። ይህን የሰራኸውን ቤት ነው የሚለው። ቤተ መቅደስ ሰራ ከምን አለው ማለት ነው? የኪሩቤል ቅርጽ አለው፣ የዘንባባ አለው፣ የፈነዳ አበባ አለው፣ የአንበሳዎች አሉ፣ የበሬዎች አሉ። እነዚህ በሙሉ ፍጡራን ናቸው። ታዲያ እግዚአብሔር አምላክ በላይ በሰማይ በታች በምድር የማናቸውም ነገር አታድርግ እያለ በገዛ ቤተ መቅደሱ ላይ፣ እሱ በሚመለክበት ስሙ በሚጠራበት መቅደሱ ላይ ሰለሞን ይሄ ሲሰራ እግዚአብሔር አምላክ እንደኛ shame የሚይዘው አምላክ ነው? በይሉኝታ የሚያልፍ አምላክ ነው? ባላየ ባልሰማ ሰለሞንን ለመናገር ሞራሉ እንዳይጎዳ ብሎ ዝም የሚል አምላክ ነው? ይህን የሰራኸውን ቤት ቀድሻለሁ ነው የሚለው። የተቀደሰውን ነገር የሚነካ ደግሞ ቅዱስ ነው። የተቀደሰውን ነገር የሚነካ ቅዱስ ነው። አሁን ከዚህ በኋላ ደግሞ እንግዲህ ተመልከተን፣ አንበሳ አገኘን፣ የበሬዎች ቅርጽ አገኘን። ይሄን ቤት እግዚአብሔር አምላክ ምን አደረገው ደግሞ? ቀደሰው። መቀደስ ብቻ አይደለም፣ ዓይኖቼም ልቤም በዘመኑ ሁሉ በዚያ ይሆናል የሚል። ከዚህ ቀጥለን ደግሞ የምንመለከተው ብዙ ጊዜ ከስግደት ጋር ስለሚያያዝ ጥሩ፣ ይሄ እኮ አልተከለከለም ለመማሪያ ሊሆን ይችላል፣ ስግደትስ መች ታዘዘ ልንል እንችላለን። ሁላችንም የምናውቀው ግን ያላለበምንና አንድ ነገር ላሳይ። ምን እንደሚለው፣ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎችም በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ትቢያ ነሰነሱ ይላል። በማን ነው የተደፉት? በእግዚአብሔር ታቦት ፊት ነው። የእግዚአብሔር ታቦት ፊት ቅርጽ ነው አይደለም? ሁላችን የምናውቀው ነው። የእግዚአብሔር ታቦት ቅድም እንዳሳየኋችሁ ይሄኛው ታቦቱ ምን ያለ ነው? የተቀረጸ ነው። ይሄ የተቀረጸ ቅርጽ ደግሞ ኢያሱ ብቻ ሳይሆን የእስራኤል ሽማግሌዎች ጭምር ተጎንብሰው ሰግደዋል። ሲሰግዱ የሰገዱት ግን ለታቦቱ ብቻ ነው ወይስ ለኪሩቤሉም ጭምር? ለምንድን ነው ይሄ ጥያቄ የምንጠይቀው መሰላችሁ? ይሄን ምስል ተመልከቱት። ይሄ አይደለ ታቦቱ? አምስት አምስት አስርቱ ትእዛዛት ያሉበት ታቦቱ ይኸውና፣ የብሉይ ኪዳን ታቦት ይሄ ነው አይደል? ከላይ ምን አለ? ሁለት እንደተቀጠቀጠ ኪሩቤል አለ። ኢያሱ ሲሰግድ ለታቦቱ እንደዚህ ቆርጦ ነው የሰገደው? ከኪሩቤሉን አልሰገድኩም፣ የተቀጠቀጠ ወርቅ ላላችሁ እናንተ እንደሚናተፉ አውራ ዶሮ ላላችሁ ምስል እናንተ አይደለም የምሰግደው፣ ከፍዬ ከዚህ ከወገቡ በታች ያለው የምሰግደው ነው ያለው። ታቦት ሲባል ይሄ እንዳለ ሙሉ አይደለም። ታቦቱ የእግዚአብሔር ክብር መገለጫ ነው። እዚህ ጋር ኪሩቤል አለ፣ እንደሚናተፉ አውራ ዶሮ አድርገህ ስራ ብሎታል። ቅድም በጥቅስ እንዳየነው። ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። እስከ ማታ ድረስ በታቦቱ ፊት ሲሰግዱ፣ ኪሩቤሉ ያለበት ታቦት ነው አይደለም? ያውም በወርቅ የተቀጠቀጠ ወርቅ ያለበት ቅርጽ ነው አይደለም? ታቦቱ እኮ የእግዚአብሔር ክብር ስለሚገለጥበት ነው። ኪሩቤል እኮ ለምን እንደዚህ ትሰግዳላችሁ የሚለን ሰው ደግሞ ካለ እዚሁ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 1 ላይ ደሊናል። ትንቢተ ሕዝቅኤል ነው ምዕራፍ 10 ቁጥር 3 ተመልከቱ። እኔ የምፈልገው ቁጥር 4 ስለሆነ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ ይላል። የማን ክብር? የእግዚአብሔር ክብር ከማን ወጥቶ? ከታቦቱ አይደለም የሚለው፣ ከኪሩቤል ላይ ወጥቶ በቤቱ መድረክ ላይ ቆመ። ቤቱም በደመና ተሞላ፣ አደባባዩም በእግዚአብሔር ክብር ጸዳል ተሞላ ይላል። የእግዚአብሔር ክብር ከየት ወጣ? ከኪሩቤሉ። ይኸው በነገራችን ላይ ምዕራፍ 4 ብቻ አይደለም ያለ ይሄ ይቀጥላል። ተመልከተ፣ ደጋግማችሁ ስታነቡት እዚሁ ምዕራፍ 10 ብቻ እየደጋገመ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ ይላል። እየደጋገመ እዚሁ ላይ ይኸው ቁጥር 18 ላይ የእግዚአብሔርም ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ ይላል። ይሄ ምዕራፍ 10 ላይ ብቻ። ስለዚህ በታቦቱ ፊት ሰገደ የሚለው ቃል ታቦቱ ላይ ማን አለ? ሁለት የተቀጠቀጠ ኪሩቤል አለ። ታቦቱ ማለት በጠቅላላው ነው እንጂ ከዚህ በታች ያለው ተብሎ የሚከፈል አይደለም። ይሄ ልናቅ ይገባል። ሁለት ሶስተኛ፣ እውን እግዚአብሔር አምላክ ማናቸውም የተቀረጸ ምስል ለአንተ አታድርግ ብሎ ከሆነ እዚህ ኦሪት ዘሁልቁ ምዕራፍ 21 ላይ ቁጥር 8 እስከ 9 ላይ እንዲህ የሚል ቃል እናገኛለን። ሙሴም ስለ ሕዝቡ ጸለየ፣ እባብ ሲነድፋቸው ማለት ነው። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል አለው። ለምን? ገና እንኳን ቤዛነት እኮ አልታወጀም። እባብ ከምድር ሁሉ ተንኮለኛ ነበር የተባለ፣ አዳምና ሔዋን ከገነት እንዲወጡ ሰይጣን አድሮባት የስህተት ምክንያት የሆነች፣ ገና እንኳን ክርስቶስ ተሰቅሎ እንኳን ቤዛ አልሆነም። እባብን ሰርተህ በዓላማ ላይ ስቀል አለ። ማናቸውም የተቀረጸ ምስል አታርግ እያለ እግዚአብሔር። በጣም የሚገርመው ደግሞ ኦሪት ዘኍልቍም የጻፈው ሙሴ ነው። ኦሪት ዘጸአት ምዕራፍ 20 በላይ በሰማይ በታችም በምድር አታድርግ ብሎ የጻፈው ሙሴ ነው። የተነደፈውም ሁሉ ሲያይ በሕይወት ይኖራል። እባብን አይቶ እንዴት ሰው ይድናል? ይሄ እኮ ስዕለ ማርያም አይደለም፣ ስዕለ ሚካኤልም አይደለም፣ ስዕለ ቅዱሳንም አይደለም። እባብ አይቶ በሕይወት ይኖራል አለ። ለምን? ይሄ ሁሉ process ከመሄድ እግዚአብሔር በቀጥታ አያድንም? ያውም ደግሞ እስራኤላውያን ብዙ አማልክት የማምለክ አባዜ እንዳለባቸው እግዚአብሔር እያወቀ እባብን ሰርተህ በዓላማ ስቀልም ይላል። እንቀጥላለን። አዛዡ ማን ነው? እግዚአብሔር ነው። ብትሰቅል ጥሩ ነው ሳይሆን ስቀል። ከዛ ቁጥር 9 ላይ ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። አሁን ርዕሳችን ማናቸውም የተቀረጸ ምስል ለአንተ አታድርግ እያለ እባብ ተሰርቶ ለምን ተሰቀለ? ይህ የኢየሱስ ክርስቶስ ምሳሌ ነው። ሙሴ በዓላማው ላይ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል ብሎ ይሄ መርገፉ ለማን ነው? አማናዊነቱ ለክርስቶስ መስቀል ስለሆነ። አሁን ምሳሌያችን ምንድን ነው? ለምን እግዚአብሔር አምላክ የናስ እባብ እንዲሰራ አዘዘ? ጣዖት ከሆነ ማለት አጭር ቃሌን ስናጠቃለው የብሉይ ኪዳኑ ማለት ነው። የምር ግን ስዕል ጣዖት ነው? ጣዖት ከሆነ እዚሁ ትንቢተ ሕዝቅኤል ላይ ምዕራፍ 4 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። ትንቢተ ሕዝቅኤል 4:1 አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት ክበባትም ይላል። እንዴ ስዕል ጣዖት ከሆነ እግዚአብሔር አምላክ አንተም የሰው ልጅ ሆይ ብሎ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት ነው የሚለው። ስዕል ሳልባት ክበባት አለው። ስዕል ጣዖት ከሆነ የኢየሩሳሌም ከተማ ነው የሚለው። የኢየሩሳሌም ከተማ ጻድቅ አይደለችም፣ አትናገርም እንደ ሰው። ኃጥኡና ጻድቁ፣ ደጉና ክፉ፣ ትንሹና ትልቁ የሚኖርባት ናት። የኢየሩሳሌምን ከተማ ስዕል ሳልባት አለ፣ ክበባትም ነው የሚለው። ስዕል ጣዖት ከሆነ ወደ ስግደቱ እመጣለሁ። ስዕል ጣዖት ከሆነ ከመነሻው ራሱ ይሰገዳል አይሰገድም ውስጥ እናቆየውና ስዕል ጣዖት ከሆነ የኢየሩሳሌምን ከተማ ስዕል ሳልባት ሲል እግዚአብሔር አምላክ ጣዖት ስራ እያለው ነው። ይህ ትንቢተ ሕዝቅኤል 66 መጽሐፍ ቅዱስ ላይ የለም። ጥሩ፣ እቺ ስዕል ሳልባት የሚለውን በዕብራይስጡም በግሪኩም ብናየው ጥሩ ይመስለኛል። እሱን ላሳይ። እቺ ስዕል ሳልባት የምትለዋ ሌላ አንደኛ በግዕዙ ስንቀይረው እዚህ ጋር ተመልከቱ ምን እንደምትለው፣ ወሰአል ውስቴቱ ሀገረ ኢየሩሳሌም ምስለ ጥቅማ ነው የሚለው። ወሰአል ነው የሚለው ሳልባት የሚለው። በግሪኩም በዕብራይስጡ ደግሞ እንመልከት። ድንገት ለግዕዙ ባዳ የሆነ ሰው ሊኖር ስለሚችል ማለት ነው። ይኸው ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ሳልባት፣ ይኸው ፕሮትሬ የሚለው የሚባለው ጫካክ ነው የሚለው። ቻካክ የሚለው ተመልከቱ እዚህ ጋር lexicon ኑ ሲያብራራው ምን ብሎ ያብራራዋል? Appoint ማድረግ፣ portray ማድረግ፣ ከእንደገና print set ማድረግ ነው ይላል። ስለዚህ ስዕል ሳልባት የምትለዋች ምናል print አርግ፣ ሳል፣ set አድርገው፣ ስዕሉን ሳለው ነው የሚለው። ይኸው lexicon ኑን ተመልከቱት። ትንቢተ ሕዝቅኤል ነው ይሄ ምዕራፍ 4 ቁጥር 1 ላይ እቺ ሳልባት የምትለዋን ብቻዋን ወጣችሁ ውሰዷት። አይ በአማርኛው እኮ ነው ሳል ያለው እንዳንል ማለት ነው። በዕብራይስጡ እንደዛ አይልም እንዳንል ማለት ነው። ምክንያቱም ትንቢተ ሕዝቅኤል የብሉይ ኪዳን መጽሐፍ ነው። የተጻፈው መጀመሪያ በዕብራይስጥ ነው። ከዛ 70 ሊቃናት ከዕብራይስጥ ወደ ግሪክ ተረጎሙት። በግሪኩ lexicon ስትመለከቱት print set ማድረግ ነው። ስለዚህ ስዕል ጣዖት ነው የሚል ከሆነ አንድ ሰው የኢየሩሳሌምን ከተማ ስዕል ሳልባት ያለ እግዚአብሔር አምላክ ምን አለን እያለን መሆኑን ልንረዳ ይገባል። ይሄ መሰረታዊ ከመጽሐፍ ቅዱስ ላይ ማስረጃ ማቅረብ ስላለብንና መተንተን ስላለብን ነው። በጣም የሚገርማችሁ ነገር የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ አለ። የመጽሐፍ ቅዱስ ማብራሪያ አለ። ያንንም ጭምር አንድ ምንጭ አድርገነው እሱን እንጠቀምበታለን ማለት ነው። አሁን ስንማረው እሱን አብረን እናካታለን ማለት ነው። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን የእሱ መልካም ፍቃድ ይሁንልን። አንድ መሰረታዊ ጉዳይ ላሳይና ከዛ ወደ መሰረታዊ ጥቅሶች አልፋለሁ። በዚህ ይሄኛው መጽሐፍ ማለት ነው The Orthodox Study Bible ማለት ይሄ Ancient Christianity Speaks Today's World የሚል ነው። የጥንት ክርስቲያኖች የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ገጸ ንባቦችን ሲተረጉም እንዴት እንደተረጎመ ላሳይ ስለፈለግኩ ይሄን ያነሳሁት። በጣም የሚገርማችሁ ይሄ መጽሐፍ ኦሪት ዘጸአት ምዕራፍ 21 ሲተነትን ችኛዋም ማለት ነው። ኦሪት ዘጸአት ምዕራፍ 21 እንግዲህ ምዕራፍ 20 አይደለም የተቀረጸ ምስል አንተ አታድርግ የሚለው፣ ምዕራፍ 21ን ጀምሮ ቁጥር 1ን ሲተነትን በፊታቸው የምታደርገው ስርዓት ይህ ነው፣ ዕብራዊ ባሪያ የገዛህ እንደሆነ 6 ዓመት ያገልግል፣ በሰባተኛው በከንቱ አርነት ይውጣ የሚለውን እየተነተነ ይመጣና ስለ ስዕላት ያብራራል። ይህንን ገጸ ንባብ ባሳይ መልካም ይመስለኛል። እችን አንዴ ላሳያችሁና ምናልባት መጽሐፉም ስላለ ትረዱታላችሁ ብዬ አስባለሁ። ይህንን መጽሐፍ ሁላችሁ ይኖራችኋል፣ PDF ኡ ስላለ ማለት ነው። ከፍታችሁ ማየት ትችላላችሁ፣ እሱ መመልከት ትችላላችሁ። እሺ አንዴ እንክፈተውና እንየው። እሺ ይሄ ነው ዘጸአት ምዕራፍ 21 ቁጥር 1 ሲተነትን ተመልከቱ። የት መጽሐፍ ምን እንደሚል ተመልከቱ። የምፈልጋት የመጨረሻዋን part ነው። Every image ይላል። ልብ በሉ። Every image or icon of Christ has significant theological content ይላል። የሚገልጹት ምንድን ነው? ስነ መለኮታዊ ትርጓሜ አላቸው። ምኖች? እያንዳንዷ image or icon of ማን? Christ። በደንብ ስሙ። እያንዳንዷ ስዕላት የክርስቶስን ነገረ መለኮታዊ መንገድ የሚተነትን ነው። እሺ እንቀጥል። እዛ ቀጥሎም እንደሚለው recognized icon of our Savior ምን ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስጋዌው፣ our salvation ማለት ድህነታችን፣ ይሄ became flesh ማለት ደግሞ ስጋ ለብሶ ተሰገወተ ቃል አምላክ ሰው የሆነበትን የምናያቸው ስዕሎች በሙሉ ስነ መለኮታዊ ትርጓሜ ያላቸው ናቸው ይልና ስዕል መቼ ነው የተፈቀደው የሚለው ሲተነትን ይኸው እዚሁ መጽሐፍ ላይ ነው የማሳያችሁ። The Seventh Ecumenical Council፣ ዓለም አቀፍ ሰባተኛው ዓለም አቀፍ ጉባኤ፣ ያ ማለት ኒቂያ ሁለተኛው ጉባኤ ማለት ነው። 787 የተከናወነው iconoclast ም የሚባሉ ስዕልን የሚያወግዙ፣ ስዕልን የሚተቹትን reject አድርጎ የእኛ አባቶች እንዳሉ ተመልከቱ። These holy fathers በ300 በ787 የተሰበሰቡ ይላል። የሰባተኛው ዓለም አቀፍ የኒቂያ ጉባኤ በ787 ተከናወነው። These holy fathers articulated that the critical distinction between፣ ልዩነቱ ምን፣ the worship reserved for God alone፣ አያችሁ፣ ለእግዚአብሔር ብቻ የሚቀርብ አምልኮና the veneration, honor ወይም ደግሞ አክብሮት ለማ reverence given to the icons። እኚህ ቀደምት አባቶች ምን ብለው ልዩነት አቅርበዋል? እግዚአብሔርን ማምለክና የሚመለከው እግዚአብሔር ብቻ ነው። Veneration ክብር ለማን እንሰጣለን? ለቅዱሳት ስዕላት። ይሄን የሚናገረው የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ነው። Image and Imaginary ኦርቶዶክሳዊ እሳቤ ያለው የተባለው ማለት ነው። ጣዖት ነው እያሉ ነው። ይህ እኮ 787 እኮ ማለት ከኒቂያ 325 በኋላ የተከናወነ፣ ከአጼ ዘርዓ ያዕቆብ ከ14ኛው መቶ ክፍለ ዘመን በፊት የነበረ ጉባኤ ነው። በዚህ ጉባኤ ላይ ችን ቁጭ አድርገዋል። ምን ልንለው እንችላለን? ይሄም ደግሞ የግል እሳቤ ወይ ደግሞ የግል ምልከታ ሳይሆን የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ነው። ስለዚህ ስዕል ጣዖት ከሆነ የምስራቅ ኦርቶዶክሶች ማለት እነ ግሪክ እንዳትረሱ፣ እነ ሩሲያ፣ እነ ዩጎዝላቪያ፣ እነዚህ ሁሉ ጣዖት እያመለኩ ነው እያለን ነው። እንደዛ ነው የሚናገሩት ማለት አይደለም። ስለዚህ ስዕል ጣዖት ነው ብሎ የተረጎመ አንድም የለንም ማለት ነው። ይሄ አንዱ ማስረጃችን መሆኑን ልንረዳ ይገባል ነው። እሺ፣ ከዚህ ቀጥለን ደግሞ የምንመለከተው ወደ ዓለም አቀፍ ማስረጃዎች ደግሞ እንግባ። እዚህ የኛ ወንጌል አንድምታ ላይ፣ እዚህ ወንጌል አንድምታ ትርጓሜያችን ላይ የማቴዎስ ወንጌል ምዕራፍ 17 ላይ የምናገኘው ገጸ ንባብ እንዲህ የሚል ነው። ያው እንደምታውቁት ሁላችሁም ጥቅሷንችን፣ ከዚህም በኋላ ደቀ መዛሙርቱ ብቻውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው አንተ ማውጣት የቻልከው እንዴት ነው ብለው ጠየቁት። ከዛ ጌታችን የመለሰው መልስ ደግሞ መጽሐፍ ቅዱስ ላይ አለ። እናንብባትና ወደ አንድምታው ላሳያችሁ። ማቴዎስ ወንጌል ምዕራፍ 17 ቁጥር 19 ላይ ያለው ማለት ነው። እንዲህ ይለናል። ማቴዎስ 17 19 ላይ፣ ከዚህም በኋላ ደቀ መዛሙርቱ ብቻውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይሄኛው እዚህ ትርጓሜ አንድምታ ላይ እንዲህ ይላል። ባጭሩ ይህንን ተራራ አንቀሳቅሶ በቤተክርስቲያናችን ታሪክ የሚታወቀው ማን ነው? ስምዖን ጫማ ሰፊ። እንዲህ ይለናል ታሪኩ። አንድ ሙስሊም ሰው ይመጣል፣ ለአብርሃም ሶርያዊ ይናገረዋል። ምን ብሎ ነው የሚናገረው? እውነት የእናንተ ክርስትና ትክክለኛ እምነት ከሆነ እስቲ በሰናፍጭ ቅንጣት እችን ተራራ አንሳና ወደሚቀጥለው ተራራ ላይ አፍልሳት፣ አንቀሳቅሳት ብሎ ይጠይቀዋል። የዚህን ጊዜ እመቤታችን ምን እንዳደረገች ተመልከቱ። አሁን የፈለግነው ስዕል ስለሆነ 3 ቀን ሰጠው ሙስሊሙ ማለት ነው፣ ለኦርቶዶክሳዊ አባት ለአባ ኤፍሬም፣ ለአባ አብርሃም ሶርያዊ። ከስዕለ ማርያም ተማጸነ። አንተ በሹመትህ ያለህነህና አይሆንልህም አለችው። ማነው የተናገረው? ስዕለ ማርያም። ከዛ በልጄ ፍቅር አንድ አይኑን አውጥቶ ለዘማ የሰጠ ስምዖን አሳዬ ሰፋዬ አሳእን፣ ያ ማለት ጫማ ሰፊ አለ እርሱ ያድርግልህ አለችው ይላል። ማን ነው ይህን የምትናገረው? ስዕለ ማርያም። የት ነው የምናገኘን? አንድምታችን። ጥሩ። ይሄ ታሪክ ስዕለ ማርያም መናገሯ እንዲህ መማጸኗ የኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ያለ ነው? ሲጀመር ይሄ ታሪክ ኢትዮጵያ የተከናወነ ታሪክ ነው? እስቲ ከፍተነው ደግሞ ይሄን እንመልከተው። ምክንያቱም ንጽጽሩ ተገቢ ስለሆነ ኦንላይን ላይ ነው የምናየው። ይሄን ተመልከቱት። ምክንያቱም ተራራውን ያንቀሳቀሰው ስምዖን ጫማ ሰፊ የነበረው 10ኛው ክፍለ ዘመን ነው። Egypt ነው። በ10ኛው ክፍለ ዘመን የነበረ ነው። ይሄ ነው ስምዖን ጫማ ሰፊ። ይሄ ነው ስምዖን ጫማ ሰፊ። ከዛ ተራራውን እንዴት አድርጎ አንቀሳቅሶ ይህንን ድንቅ የሆነ ተአምር ደግሞ እንደሰራ በራሳቸው በግብፃውያን ታሪክ ላይ ተዘግቦ ደግሞ እናገኛለን። መጽሐፍ ራሱን ችሎ አለ። ይሄ ነው አማዞን ላይ The Simon, Saint Simon የሚል፣ The Tanner የሚል ነው። የስምዖን ጫማ ሰፊ ራሱን ታሪኩን የፈጸመበት ይሄ 17 14 ዶላር ይሸጣል። ይሄ የዚህ አሁን የምናነሳው ስዕለ ማርያም ተናግራው ለጳጳሱ ይህንን ተራራ የሚያንቀሳቅሰው ተአምር የሚያሳየው ስምዖን ጫማ ሰፊ ነው ብላ ድንግል ማርያም የተናገረችበት ይሄኛው መጽሐፍ አለልን ማለት ነው። አንድ ይሄን በሉ። ከዛ ቀጥለን ደግሞ ምንድነው የምንመለከተው? ይሄ ማንቀሳቀሱ ብቻ አይደለም። እውነት ግን ይሄ ታሪክስ በእነሱ ዘንድ አለ ወይስ የለም ብለን ስናይ ደግሞ አለ፣ በደንብ አድርጎ ነው ያለው። እንዲህ የሚል ታሪክ ስላለ ማለት ነው። ተመልከቱ ይሄንን። ይሄ በግብፅ ስንክሳር ላይ ነው፣ የግል አይደለም። ይሄ እንዳትሳሳቱ። ይሄ ኮፕቲክ ሳናክስረም ነው። በኮፕቲክ ሳናክስረም የስምዖን ጫማ ሰፊ አሁን ያለውን ይሄው አንድ አይና ይታያቸዋል። እዚህ ጋር አይኑ ጠፍቶ ከዛ እዚህ ጋር ይሄ ስምዖን ጫማ ሰፊ ነው። ሙሉ ታሪኩ ማለት ነው። ምንድን ያንቀሳቀሰው? የሙከተም ተራራ፣ የሙከተም ተራራ ከወዲያ ወዲህ እንዲንቀሳቀስ አድርጎ ቀጥ ያደረገ ቅዱስ አባት ነው ይሄ አባት ማለት ነው። እና የስምዖን ጫማ ሰፊ ታሪክ በእኛ ቤተክርስቲያን ብቻ ያለና የሚነገር ነው አይደለም። ይሄው ይሄም የኮፕቲክ website ነው። Historical evidence for the miracle of moving አልሙከተም mountain። ይሄው ሊቀ ጳጳሱ አብርሃም ሶርያዊ፣ ይሄውና ስምዖን ጫማ ሰፊ፣ ይሄው አንድ አይና ይታያቸዋል እዚህ ጋር። ይሄው እዚህ ጋር ስዕለ ማርያም ተናግራው ይሄን ተራራው ይሄውና የሙከተም የተንቀሳቀሰው ተራራ እንዳለ ይሄኛው መጽሐፍ ዝርዝር ጉዳዮችን ይናገራል። በግብፅ website ላይ historical evidence for the miracle of moving አልሙከተም mountain ነው የሚል። የሙከተም ተራራን ያንቀሳቀሰው እመቤታችን ቅድስት ድንግል ማርያም ለዚህ አብርሃም ሶርያዊ ለተባለ አባት በዚህ በኩል ታያቸዋል። እዚህ ጋር ሙስሊሞች ናቸው እነዚህ በዚህ በኩል ያሉት፣ በዚህ በኩል ያሉት ኦርቶዶክሶች አባቶች ናቸው። አሁን ተራራውን ሲያንቀሳቅሱ እኚህ ሙስሊሞች እንዲያዩ ነው። ይሄ አብርሃም ሶርያዊ ነው፣ ማዕጠንት ይዟል እዚህ ጋር። እዚህ ጋር ደግሞ ስምዖን ጫማ ሰፊ ነው። የኦርቶዶክስ ቤተክርስቲያን ብቻ ናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ስዕል ይናገራል የምትላ የምተነትነው። ታዲያ ይሄ እኛ ብቻ ነው ታሪኩ አይደለም ማለት ነው። የግድ ግን አንድ ነገር ለማስረገጥ ይሄ ነገር ትክክል ለመሆኑ ለማረጋገጥ በእንግሊዝኛ መዛግብት ማቅረብ ይጠበቅብናል። ማንኛውም ሰው በኮፕቲክ website ላይ፣ ዝም ብሎ ዊኪፒዲያ ላይ አይደለም የምነግራችሁ፣ በኮፕቲክ website ላይ ግቡና the historical evidence of አልሙከተም mountain ብላችሁ ተመልከቱት። የስምዖን ጫማ ሰፊን እንዳለ ጠያቂዎቹ ሙስሊሞች እንደነበሩ፣ አብርሃም ሶርያዊ እንደተማጸነ፣ ድንግል ማርያም በስዕሏ፣ ድንግል ማርያም በራእይ ታይታ ይሄን የሚያንቀሳቀሰው ስምዖን ጫማ ሰፊ ማለት የተናገረችበት ነው። ይሄ አንድ ማወቅ አለብን። እሺ፣ ከዚህ ቀጥሎ ደግሞ ስዕላት የእናንተ ጋር በዚህ ልክ እንደዚህ የሚከበሩ ከሆነ እናንተ ጋር ግን ትንሽ አለፍ የሚል ነገር አለ። እሱ ምንድነው? የእናንተ ስዕላት ጡት አባ ጊዮርጊስ ዘጋስጫ ጠባ ብሎም ይናገራል ነው። እሺ፣ ይሄውና ገድሉ እስቲ እንመልከተው። ይሄውና ገድለ አባ ጊዮርጊስ ዘጋስጫ ነው። ይሄ ገድለ አባ ጊዮርጊስ ዘጋስጫና ገድለ አቡነ በጸሎተ ሚካኤል ናቸው። ግዕዝና አማርኛ ነው። ይሄን ያሳተመው ደግሞ ይህን የአባ ጊዮርጊስ ዘጋስጫ እና አቡነ በጸሎተ ሚካኤል የገድል መጽሐፍ ወደ አማርኛ በመተርጎም ለንባብ ያበቃው የደብረ ባህሪ ጋስጫ ገዳም ሲሆን ይላል። ስለዚህ ያሳተመው ማን ነው? ገዳሙ ራሱ ነው ማለት ነው። እና ገጽ 120 ላይ ያለው ነው ሲቀርብ የሰማነው እና ይህንን እስቲ እንመልከተው ምን እንደሚል ማለት ነው። ተአምረ አባ ጊዮርጊስ ዘጋስጫ ሶስተኛው ተአምር። መጽሐፍትን የሚያውቅ ጸጋንና ሀብትን የተመላ ሊቁ ቅዱስ አባ ጊዮርጊስ ያደረገው ተአምር ይሄ ነው። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይሁን አሜን። ዳግመኛ ከዕለታት አንድ ቀን የድርሰት መጽሐፍ ሊጽፍ ወደደ። መጽሐፍ ሊጽፍ ወደደ ማን? አባ ጊዮርጊስ ዘጋስጫ። እሺ ወደደ። ከዛ ምን ተከሰተ? አንድ ቀንም ሲጽፍ ዋለ። በማግስቱም በዚያው ላይ ሊጨምር በወደደ ጊዜ የተጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። እንዳለ ሙሉ ነጭ ሆነ ማለት። እሺ፣ አጭር ስለሆነች ብዬ ነው እያነበብኳት ያለሁት፣ ምክንያቱም ፍሬ ሀሳቡ እዚህ ጋር ስለተነሳ ማለት ነው። ጠፍቶ አገኘው። በማግስቱ በዚያው ላይ ሊጨምር ወደደ። በወደደ ጊዜ የተጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። ስለዚህም የተሰረቀ መስሎት ልቡ አዘነ። የተስተካከሉ ጥራዞቹንም በቆጠረ ጊዜ ደህና ሆነው አገኛቸው። ሁለተኛ በድጋሚ ጻፈ። በማግስቱ ይላል እንደ መጀመሪያ ነጭ ሆኖ አገኘው። እስከ 3ና 4 ቀንም ተደጋገመ፣ እንዲህም ሆነ። ከዚህ በኋላ አባታችን ጊዮርጊስ ወደ እመቤታችን ይማልል ወይም ደግሞ ይጸልይ ጀመረ። ይህ የሆነ በኃጢአቴ ነውን ወይስ አይደለም? ግለጭልኝ አላት። አንድ ቀንም በሌሊቱ እኩሌታ ወደ ቤተ ክርስቲያን ለጸሎት ሲሄድ እመቤታችን በድንገት በማይነገር ክብር ለጊዮርጊስ ተገለጸችለትና ከእርሱም ጋር የቅዱሳን ማህበር ጋር ነበሩ ይላል። በእጇም ከፀሐይና ጨረቃ የበለጠ የሚያበራ መጽሐፍ ይዛ ነበረ። ጊዮርጊስም ባየ ጊዜ ወደ መሬት ወደቀ፣ እንደ በድንም ሆነ። እመቤታችንን አነሳችና ሳትጠይቀው መጽሐፌን ትጽፍ ዘንድ ለምን ደፈርክ አለችው ይላል። ይሄ ምንድነው? ሶስተኛ ነው ይመስለኛል። እዚህ ሁለተኛው ተአምር ላይ መሰለኝ ጥያቄው የተነሳው። ከዕለታት በአንዳቸው እንዳስለመደው ለስም አጠራሯ ስግደት ይሁንና ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ ይላል። ይሄ ምንድነው? ተአምር ነው። ልብ በሉ። ይሄ ጉዳይ በገድሉ ላይ የነበረ ሳይሆን ተአምር ነው። ተአምር ደግሞ ማለት ከተፈጥሮ ሕግ ውጪ ነው። እሺ፣ ይሄንም በኋላ ማሳያለሁ። ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ። ወደ እርሷም ሮጠ፣ አቀፋትና በሃይማኖት የስዕሊቱን ጡት ጠባ ይላል። በምን? በሃይማኖት። ከጡቶቿም ጣዕሙ ድንቅ ልዩ የሆነ ወተት መነጨለት። አጠገበችው፣ አረካችው፣ በወተት ቅቤም ፊቱን አበራችለት ይላል። አሁን ይሄኛው አጠባችሁ ሲል የድንግልና ሐሊብን ክርስቶስን እንዳጠባችሁ አጠባችሁ ማለት ነው። እሺ፣ በወተትና በቅቤ ፊቱ በራ ማለት እኛ እንደምንገዛው ነው። እሺ እንቀጥል። እንደዛ ከሆነ ደግሞ ቀጥሎ መጨረስ ነው ታሪኩን። ያን ጊዜም በመንፈስ ቅዱስ ደስ አለው። ይሄ ወተት ተራ ወተት ከሆነ፣ ይሄ ቅቤ ተራ ወተት ቅቤ ከሆነ፣ ማናችንን እስቲ የትኛው ለጋ ቅቤ ተቀብተን በመንፈስ ቅዱስ እንደሰታለን? ደስ አለው። ለምስጋናዋ ክብር የሚገባ ሆህተ ብርሃን የተባለ መጽሐፍንም ደረሰላት። ይህችን መጽሐፍ የመጀመሪያ ድርሰቱ ናት። ጸሎቱ በረከቱ ከሁላችን ጋር ይሁን። አሁን ጠባ ማለት ምን ማለት ነው? ጥያቄ መጀመሪያ ይህንን ከማሳየታችን በፊት ከውጭ መዛግብት በርናርድ ክሎቨርድ የተባለ አባት ልክ እንደ አባ ጊዮርጊስ ዘጋስጫ የእመቤታችን የቅድስት ድንግል ማርያምን ጡት ልክ እንደ አባ ጊዮርጊስ ዘጋስጫ ጡት ጠብቶ እናያለን። ይህስ ምን ላይ ይሆን? ይሄ አባት ማለት ነው። የሚከበሩ ማን እንደሆነ ላሳይና ከዛ ስዕሉን አሳያለሁ። የነበረው በ1090 ነው። አባ ጊዮርጊስ ዘጋስጫ የነበረው በ14ኛው መቶ ክፍለ ዘመን ነው። ከ14ኛው መቶ ክፍለ ዘመን በፊት የነበረ በ1090 የነበረ፣ ያረፈው ራሱ dead 20 August 1153 ነው ያረፈው። እንኳን በማን እንደሚከበር እንመልከት። በካቶሊክ Church፣ Anglican Church፣ Lutheranism ጭምር የሚከበር አባት ነው። ይሄ አባት በጣም የሚገርመው ልክ እንደ አባ ጊዮርጊስ ዘጋስጫ ጡት ጠብቷል ከእመቤታችን ስዕል። ማስረጃውን ላሳይ። ሁሉ ነገር ማስረጃ ሲሆን መልካም ስለሆነ ማለት ነው። ከነስዕሉን አሁን ማሳያችሁ እዚህ ጋር ይሄ የእሱ ታሪክ ሙሉ ያለበት ነው። ይሄ እንትን ተመልከቱ፣ እዚህ ጋር ይታያችኋል። ከእመቤታችን ጡት እዚህ ጋር ወተት ፈልቆ ይሄን አባት ምን እንበለው? በርናርድ ክሎሮቫ ይባላል። በርናርድ ክሎሪቮ የተባለ አባት በ10ኛው መቶ ክፍለ ዘመን የነበረ ከእመቤታችን ከቅድስት ድንግል ማርያም ጡት ወተት ፈልቆለት፣ ይሄ ወተት የድንግልና ሐሊብ ወተት አይደለም። ሚስጥርን ማስተዋልን የሚገልጽ ወተት ነው። እንቀጥል። አሁንም ይሄው እዚህ ጋር ይታያችኋል። የአባ ጊዮርጊስ ዘጋስጫ ሲሆን ነው ይሄ የሚኮረኩረን። በግዕዝ ስለተጻፈ ነው የሚያመን። ይሄን የተቃወመ ሰው አለ? ያውም እኮ ይሄ አባት የሚከበረው በሉተሪያኒዝም ጭምር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕላት ድንግል ማርያም ከወተት አጠባችሁ የሚል ነገር ነው ያላቸው። ይሄ የኢትዮጵያ ኦርቶዶክስ ስዕል ነው። በነገራችን ላይ ይሄ አባት የተወለደው ፈረንሳይ አካባቢ ነው። ኢትዮጵያዊም አይደለም። እንደው ደብተራ ጻፈው እንዳትሉ ማለት ነው። እንደው የኢትዮጵያ ዘርም ደምም የለበትም። የቅስና ማዕረግም ምንም ነገር እኛ ቤተክርስቲያኑ ተሰጥቶት የሚባል አይደለም፣ የማንም አይደለም። ይኸው ጭራሽ ደግሞ ተመልከቱ፣ እዚህ ጋር አይታችኋል። እዚህ ጋር እመቤታችን እዚህ ጋር ቆማ ጡቶቿን ስታጠባው እዚህ ጋር አይታችኋል። ይሄ ጨረሩ ይታያችኋል። እዚህ ጋር ማን ነው ይሄ አባት? በርናንድ የተባለ አባት ያውም ደግሞ በእኛ አይደለም የሚከበረው፣ እንዳትሳሳቱ፣ በእኛ አይደለም። ይኸው venerated በማን ነው? በምስራቃውያንም አለ፣ በ Catholic Church፣ Anglican Church፣ Lutheranism የሚያከብሩት አባት ከድንግል ማርያም ወተት ፈልቆለት ከ1090 እስከ 1113 የኖረበረ አባት ምንድን ነው ይሄ? የኦርቶዶክስ ስዕል ነው ይሄ የሆነው። ያውም ደግሞ የእኛም አባት አይደለም። እኛ ቅዱስ የምንጠራውም አባት አይደለም። የተከበረውም የሚታወቀውም በእኛ አይደለም። አሁን ከዚህ ማብራሪያ በኋላ እንምጣ። አሁን ምን ማለት ነው ይሄ ጡት ጠባ ማለት? የእኛ ገድል ላይ ብቻ የተጻፈ ነገር ለምንድነው መስሎ የሚታየው? ተስሎ ለምን እንደዛ ይታያል? እና ይሄንን ነገር ማየትም ለምን ለማሳየት ለምንድን ነው የፈለኩት መሰላችሁ? ዋናው ነገር ነው የፈለኩት ጭብጡን አሁን የብሽሽቅ ስላልሆነ ግን እንድታየው ስለተፈለገ ነው። ይሄ ንጽጽሩ ላይ እንድትረዱ ስለተፈለገ ሌላ ነገር አይደለም፣ ሌላ ምንም አይደለም። ግን ምንድን ነው መሰረታዊ concept ኡ? ይሄኛው ጡት ጠባ የሚለውን ይሄ መጽሐፍ ሙሉ ስታብራሩት ምን የሚል መሰላችሁ? ይሄን ሲያብራሩ እንዳለ ሙሉ ይሄኛው በሱ ላይ የተሰራ ነው። ይሄ ትምህርት የሚያብራራው ምንድን ነው? ልበሉ PDF ነው። ከእንትን እንዳይመስላችሁ፣ የሆነ ከጉግል ላይ ወጣ እንዳይመስላችሁ። አስፈላጊ ከሆነ መነማማር በቴሌግራም ላይ አስቀምጥላችኋለሁ። ይሄው እዚህ ጋር ቁጭ ያደርግላችኋል። የሚገርማችሁ century ውን ጭምር የሚጽፈው century ውን ጭምር ይጽፋል። ይሄ የሚያሳየው ወተት የተባለው ቃለ እግዚአብሔሩን ጥበብን ማስተዋልን ገለጸችለት ሲል ነው ይላል። ራሱ መነሻው ራሱ ያብራራዋል። እኛ አይደለም የገለጽነው። Symbol ኡ የሚገልጸው ያንን ነው። ይሄ የሚያሳየው ምን ለማለት ተፈልጎ ነው? አጭር በሆነ ንግግር ጥበብን ማስተዋልን ገለጠችለት ለማለት በወተት ተገለጸ እንጂ ጌታችን የጠባው ጡት ራሱ ጠባ ማለት አይደለም። ማሳያ ላቅርብ። ከመጽሐፍ ቅዱስ እያብራራን ብናየው እጅግ በጣም መልካም ስለሆነ ሁላችንም ማለት ነው። ታያችሁ። ስለዚህ ከውጭ አባቶች ማን አለ ማለት ነው? እንዳትረሱት ይሄንን በርናንድ፣ Saint Bernard Clairvaux ብላችሁ ስትገቡ ይሄን አባት ታገኙታላችሁ። ከእመቤታችን ከቅድስት ድንግል ማርያም ልክ እንደ አባ ጊዮርጊስ ዘጋስጫ ወተትን የጠባ አባት የእኛ ሀገር ብቻ ነው ያለው ይሄ። ለዚህ ነው ብዙ ጊዜ በተደጋጋሚ ጊዜ ስህተት ነው፣ ሙሉ መረጃ አልቀረበም ያልነው ከዚህ የተነሳ መሆኑን እንድትረዱ ስለፈለግኩ ነው ይሄን ያቀረብኩት። ይሄ ከሆነ ታዲያ ምን ማለት ነው መጥባት ማለት የሚለው በመጽሐፍ ቅዱስ እንመልከተው። ወደ መጽሐፍ ቅዱሳችን መልሰው ይሄንን እንተርጉመው። ምክንያቱም አቻ ላቻ መጀመሪያ መታየት አለበት። በገድልና በድርሳን ብቻ የተወሸቀን እንዳናረገው ፍንትው ማለት ስላለበት ማለት ነው። ኦሪት ዘዳግም ምዕራፍ 33 እንደዚህ የሚል ቃል እናገኛለን። መጽሐፍ ቅዱሳዊ ስለማድረግ ተገቢ ስለሆነ ኦሪት ዘዳግም ምዕራፍ 33 ቁጥር 19 ላይ እንደዚህ የሚል ቃል የተሰወረውን የአሸዋውን መዝገብ የባህሩንም ባለጠግነት ይጠባሉና ይላል። ይጠባሉና እኮ ነው የሚለው። በ KJV ብትመለከቱት ይኸው ብንቀይረው እዚህ ጋር ተመልከቱት። Of they shall suck of the abundance of the seas ነው የሚለው። ምንድን ነው ባህሩን የሚጠቡት? ይጠባሉና እኮ ነው የሚለው። ያውም ደግሞ የባህሩን ባህር ከባህር ውሃ ተጨልፎ ይጠጣል እንጂ ባህር ይጠባል እንደጡት። እንቀጥል። ትንቢተ ኢሳይያስ ምዕራፍ 60፣ ምዕራፍ 60 ማለት ነው፣ ቁጥር 16 ደግሞ ተመልከቱ። ምዕራፍ 60 ይኸውና ቁጥር 16 ነው። የአሕዛብንም ወተት ትጠጫለሽ፣ የነገስታትንም ጡት ትጠቢያለሽ ይላል። የንግስታት አይልም። በነገራችን ላይ የነገስታት ወንዶች ናቸው። የነገስታት ጡት ትጠቢያለሽ ምን እያለ ነው መጽሐፍ ቅዱስ? የወንዶች ምድር ላይ ያሉት ነገስታትን ቤተ እስራኤል ሄዳ ትጠባለች ማለት ነው። እኔም እግዚአብሔር የያዕቆብ ኃይል መድኃኒትሽና ታዳጊሽ እንደሆንኩኝ ታውቂያለሽ ይላል። እንደው የሚለው የአሕዛብ ወተት ትጠጫለሽ ካለ በኋላ አይ በቃ ወተት ነው ዝም ብሎ ብለን እንዳንተረጉመው የነገስታትን ጡት ትጠቢያለሽ ነው የሚለው። ትንቢተ ኢሳይያስ ምዕራፍ 60 ቁጥር ስንት? 16። እዚቹ ላይ 60 ነው ይሄ 66 ላይ ውሰዱት። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 11 ደግሞ ገራሚ ቃል እናገኛለን። ትጠቡ ዘንድ ይላል፣ ከማኅፀናትም ጡት ትጠግቡ ዘንድ እጅግ ጠጥታችሁ በክብሯ ሙላት ደስ ይላችሁ ዘንድ ይላል። ትጠቡ ዘንድ ይላል። ስለዚህ ምን መጥባት ሲባል በቀጥታ ከዚህ የምትረዱት ነገር እንደ ዝም ብሎ መጠጣት ማለት አይደለም፣ ባጭሩ ማለት ነው። እንደው ጉዳዩን በጣም clear ለማድረግና ለመተንተን ያክል ነው። ስለዚህ ይሄ በሩሲያ ነው ደግሞ ይሄኛው ደግሞ የሩሲያ ነው። ምን ይባላል? Holy milk ይባላል። ቅድም ያሳያችሁ ስዕል ይሄውና የእመቤታችን አይታችኋል፣ ጡቶቿ እንዴት እንደሆነ ወተት እየጠጣ ይሄ አባት ቅድም ያሳያችሁ ማን ይባላል ያልኳችሁ? Saint Bernard ከጀምሮ ከ1090 እስከ 1153። ይሄ ደግሞ የጥንቱ ስዕል ደግሞ ተመልከቱት እዚህ ጋር።
ስለዚህ በርናንድ የተባለ አባት ይሄናል። ምን ማለቱ ነው? ጥበብን ማስተዋልን ገለጸችለት። እሺ ጡት ሲባል እኮ አሁን ቅድም ያያችሁት እንደዚህ አይነት ስዕል ነው አይደል? ችናታ ላይ ያያችሁት ወደ ጡቷ እኮ አልጠጋም ደግሞ እንዳንል ምናልባት እነ ቴዲ የሚታያችሁ ከሆነ ይታያችኋል። እዚህ ጋር ጌታችን ኢየሱስ ክርስቶስ፣ ይሄ ደግሞ ቅዱሱ አባት ነው። አይታችኋል? ጡቷን እየጠባ። ስለዚህ ሲቀርብ ምንድነው መቅረብ ያለበት? ባጭሩ በኢትዮጵያ ብላችሁ አትገድቡት። ከተቃወማችሁ እኚህ የግሪክንም እኚህ የሩሲያንም እኚህ የአንግሊካኖች የሚቀበሉት አባት፣ ሉተሪያኖች የሚቀበሉት ይሄን አባት ጭምር ተቃወሙት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕላት የአባ ጊዮርጊስ ዘጋስጫ ብቻ ናቸው እንደዚህ የሚያደርጉት ተብሎ ማቅረብ ትክክል አይደለም። ምንጩም አቀራረቡም አጋለጹም ስህተት ነው ብለን የምንናገረው ለዚህ ነው። ስለዚህ እዚህ ጋር ያለው ምን የሚል ቃል አገኘን? የስዕሉን ጡት ጠባ፣ ከጡቶቿ በጣም ድንቅ ልዩ የሆነ ወተት መነጨለት። አባ ጊዮርጊስ ዘጋስጫ ብቻ ሲጀመር እኮ ተአምር ነው። ስለዚህ ምን ለማለት ተፈልጎ ነው? ባጭሩ ሚስጥር ማስተዋልን ገለጸ። ይሄ ከኛ አእምሮ በላይ ሆነ ተአምር ነው ሲጀመር። ስለዚህ በጨም revenge ማቅረብ ካለብን መጀመሪያ መቅረብ ያለበት ይሄ ነው። ከዛ አሁን እንከራከር። ይሄ አባት እንደዚህ ያለ አንግሊካኖችም ሉተሪያኒዝም ካቶሊኮችም ቅዱስ አድርገው ይቀበሉታል። ያ ብቻውን እኮ የሚገርመው ቅዱስ አድርገው ነው። እንደውም ይህ ምን ይባላል? እዚህ ስትጀምሩ ራሱ ነው የሚጀምረው holy milk ነው የሚጀምረው፣ ራሱ ቅዱሱ ወተት ነው የሚለው። ስለዚህ መጀመሪያ argument ኣችን መጀመሪያ ማስረገጥ አለብን ማለት ነው። መጀመሪያ ይህንን ማሳየትና መግለጽ ስላለብን ነው። እንግዲህ ይህንን ስለ አንድ ቅዱስ አባት በዚህ ልክ ከነገርኳችሁና ትንተናውን በዚህ ልክ ከመጣን አንድ አባት ባለፈው ጊዜ አሳይቼ ነበረ። ሁላችሁ የምታውቁት በሶሪያ የተደረገ ተአምር ይሄኛው ማለት ነው። ትላንትና ያየነው ተአምር ነው። ይሄ በሶሪያ Miracles in Syria የተከናወነው መቼ ነው? December 20 2004። ሰውየው የሳውዲ አረቢያ ሰው ነው። ይኸው ተመልከቱት። የሳውዲ አረቢያ ሰው ነው። He is Muslim። ባጭሩ ይህን ለማንበብ ጊዜ እንዳልገልባችሁ ሙስሊም የሆነ ሰው ነው። ልጅ አልነበራቸውም። ከዛ ቤተሰቦቹ በቃ ያገባሃት ሚስት ልጅ አትወልድም ፍታት አሉት። እሱ ግን ሳይፈታት ጠበቃት፣ እቺን ሚስቱ ማለት ነው። ይህ ሰው ቅድም እንዳልኳችሁ የሳውዲ አረቢያ ሰው ነው። የመጣው ወዴት ነው? ወደ ሶሪያ መጣ። ይሄ ችግር ገጥሞት ሶሪያ ይመጣና ወደ ሶሪያ ቤተክርስቲያን ይመጣና እቺ ቤተክርስቲያን ማለት ነው ጼዴንያ ትባላለች። እቺ ቤተክርስቲያን የስንክሳራችን ላይ ሰኔ 10 ጸዴንያ ያለቻል የእመቤታችን ስለ ምስለ ፍቅር ወልዳ ጼዴንያ ቤተክርስቲያኗ እቺ ናት። ከዛ tour የሚወስዳቸው የሚያስጎበኛቸው ሙስሊም ያያቸዋል። ምን ሆናችሁ ነው? እያስጎበኟችኋል፣ እያስጎበኟችሁ ነው። ከሳውዲ አረቢያ የመጣችሁት ለምንድን ነው የከፋችሁ አላቸው። እንዴ እያስጎበኛችሁ ሀገር እያያችሁ ምን ሆናችሁ ነው አላቸው። አይ ልጅ ስለሌለን ነው አሉት። እኔ ሙስሊም ነኝ፣ ዳሩ ግን እዚህ ጼዴንያ ቤተክርስቲያን ላይ ስለት ተስሎ ልጅ የወለዱ ሰዎች አሉ፣ እናንተ ተሳሉ አላቸው። ሄደው ተሳሉ። እውነት አንተ እንዳልከው ልጅ ከወለድን ለቤተክርስቲያን ይታያቸዋል እዚህ ጋር 20 ሺህ ብር፣ ለገዳሙ ደግሞ ለ monastery ይላቸዋል እዚህ ጋር 80 ሺህ ዶላር እንሰጣለን አሉ። 20 ሺህ ዶላር ለማን? ለስለታቸው ከተፈጸመ ልጅ ከወለዱ፣ 80 ሺህ ደግሞ ለቤተክርስቲያኑ። ምን ተከሰተ? Now as soon as his wife gave birth, the Saudi Arabian man wanted to return to Syrian ይላል። ከጥቂት ጊዜ በኋላ ሚስቱ ጸነሰች። በጣም የሚገርማችሁ ይሄ ተረት ተረት እንዳይመስል በምን የተዘገበው ይላል እዚህ ጋር ስትመለከቱት this story appeared on TV, the internet, radio, newspaper, magazine, pamphlet፣ ሳውዲ አረቢያ በሙሉ፣ ሲሪያ፣ ፓላስቲን በፍልስጤማውያን ጭምር የታለፈ ዜና ነው። ይሄ መቼ ገብታችሁ ተመልከቱት። December 2004 CNN ጭምር ዘግቦት ነበር። ይሄ ከዛ ልጅ ወለዱ። ስለታቸው ሊያስገቡ ሲመጡ ይሄ ሰውዬ ሙስሊም ስለሆነ ሊዘርፋቸው አሰበ። 20 ሺህ ለቤተክርስቲያኗ፣ 80 ሺህ ለቤተክርስቲያን ለገዳሙ ሊያስገባ ነው። አጠቃላይ 100 ሺህ ብር 100 ሺህ ዶላር ሊያስገባ ነው። ልክ ኤርፖርት ላይ ከሳውዲ አረቢያ ወደ ሶሪያ ሲመጣ፣ ኤርፖርት ላይ ሲመጣ ልክ እንደወረደ ልክ ታክሲዎች አሉ አለም ወደ ቤት ምናምን የሚያደርሱት እንደ ራይድ አይነት፣ እነሱ አፍነው ወሰዱትና ልክ እንደሚያደርሰው እንደሚቀበለው እንግዳ አድርገው ከሶስት ጓደኞቹ ጋር አድርጎ ሰውየውን ቆራርጦ እግሩን፣ እጁን፣ አንገቱን ከታትፈው ቁጭ አደረገው። ይኸው እናንብባት እዚህ ጋ ያለችው የመጨረሻው። The Saudi Arabian man and to cut off his head፣ አንገቱን ቆረጠው፣ and other parts, hands and legs፣ እግሮቹንም እጆቹንም ቆረጠው፣ of his body into pieces ይላል። ሰውነቱን ቁርጥጥጥ አድርጎ ምንድን የሚባለው ይሄ የመኪና ከኋላ ያለው እዛ ውስጥ አስገባው፣ ከተተው እዛ ውስጥ። ከዛ ምን ሊያደርጉ ነው ያሰቡት? በሳምሶናይት የያዘው 100,000 ዶላሩን ለቤተክርስቲያን ስለት የሚገባውን ሊዘርፈው ነው እሱ። ከዛም ወደ በረሃ ይህን ሰውዬ በሆነ pack አድርገውት በሻንጣ ላይ ሊወረውሩት ነው። በረሃ ውስጥ እየተጓዙ እያለ መንገድ ላይ መኪናው ቀጥ ብሎ ይቆማል። መንቀሳቀስ እምቢ ይላቸዋል። ሰውየው ሞቷል። እጁንም እግሩንም into piece ነው የሚለው። ተመልከቱ። ይሄን ቁርጥርጥ አድርገው ከተውታል። ከዚህ በኋላ መኪናዋ መንቀሳቀስ እምቢ ስትላቸው ከመኪናው ላይ ለካ ደም እየፈሰሰ ነው፣ ጠብ ጠብ እያለ። ይሄ ሙሉ የምነግራችሁ ታሪክ ውሸት ከሆነ ደግማችሁ አንብባችሁ ክሰሱኝ። Their car broke down ነው የሚለው። መኪናዋ መንቀሳቀስ አቃታት። ከዚህ በኋላ ሰዎች የሆነ ሰው አያቸው፣ ምን ሆናችሁ ሲል አይ ምንም አልሆንም አሉ። አይ ምንድን ነው ሆናችሁ መኪና ላግዛችሁ ሲል አይ ምንም አታግዙም፣ መኪና ትንሽ ተበላሽታሉ እናስተካክላለን አሉ። ሰውየው ተጠራጠረና ከስር ሲመለከት ከመኪናዋ ከስር ላይ ደም እየወደቀ ነው፣ እየተንጠባጠበ ነው። ወዲያውኑ ፖሊስ ጠራ። ፖሊስ መጣ። ሲከፈት ኮፈኑ የኋላው ሰውየው ቀጥ ብሎ ቆሟል። አንገቱ እንዳለ አዲስ surgery እንደተሰራ ሰው። ከዛ የሰውዬ ምን ይላል? ከውስጥ ሆኖ ድንግል ማርያም ቀዶ ጥገና ሰራችኝ ብሎ ማለት ነው። ሰውየው አንገቱ ላይ ስትመለከቱት ሙሉ በሙሉ ሙሉ በሙሉ ልክ አሁን ቀዶ ጥገና እንደተሰራ ቀጥ ብሎ ቆሟል። እግሮቹ ተገጥመዋል፣ እጆቹ ተገጥመዋል፣ ጣቶቹ እንደጠበቁ ናቸው። አሁን surgery እንደተሰራ ሰው አንገቱ ወዲያ ወደ ሆስፒታል ሄደ። ይሄ ተአምር የት ነው? ሶሪያ ነው። ጼዴንያ ቤተክርስቲያን ነው። መቼ የተከናወነ ነው? የዛሬ 20 ዓመት። ያው በእኛ እድሜ እኮ ነው ቴዲ፣ December 20 2004 ላይ። ይሄ ተረት ተረት ነው። ስዕል ይናገራል ከማለትና ክርትፍትፍ ያለን ሰውዬ ቀጥ አድርጎ ማቆም የትኛው ተአምር ከባድ ነው? በአማርኛ ተአምረ ማርያም ላይ ሲነገር ተረት ተረት ሲሆን በሶሪያ ቋንቋና በውጭ ሲነገር ነው ትክክል የሚሆነው። በጣም የሚገርም 100,000 ነው ሊሰጥ ያስበው አይደለ? 20,000 ለስለቱ፣ 800,000 80,000 ደግሞ ለእንትኑ ለገዳሙ። ይሄ ሰውዬ እንዲህ ተከታትሎ ቀጥሎ ቆመ። በኋላ ይሄንን ተአምር አይተው ሶስቱ ሰዎች ሲመለከቱት faint ሰርተው ወደቁ። ምክንያቱም ቆራርጠው ከተውታል። አስበዋል። ገድለህ ቆራርጠህ እጅ እግሩን አንገቱን ሁሉ ከተኸው የጨረስከውን ሰውዬ ቀጥ ብሎ ሲቆም ስታየው ለምን faint አትሰራም? They mad ነው የሚለው ስትመለከቱት እራሳቸውን ስተው ወደቁ ይላል። እንዴ የገደልነው ሰውዬ እንዴት ብሎ ቀጥ ብሎ ቆም ብለው ሰውየው 800,000 ዶላር አስገባ። 80 100,000 ዶላር ሰጣለሁ ያለ ሰውዬ 800,000 ዶላር ለጼዴንያ ቤተክርስቲያን ሰጠ። ስዕል ትናገራለች፣ ተአምር ትሰራለች። በኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን ይሄ በሶሪያ ያውም ደግሞ በእኛ እድሜ ያውም የዛሬ 20 ዓመት ምኑ ተረት ተረት። እሺ አሁን ያሳየሁት ስዕል ማለት እቺ ናት። እቺ የእመቤታችን ስዕል ናት። የእመቤታችን ቅዱስ ምስለ ፍቅሩ ነው። ይሄ ጥንቷ ናት እቺ። በዚች ቤተክርስቲያን ላይ የተደረገ ተአምር ነው። እሺ ከዚህ በኋላ የምንመለከተው ደግሞ ተአምሩ በዚህ መንገድ ከተከናወነ በኋላ ተአምሩ ተከናውኖለት ያ ሰውዬ ድል ስለተፈጽሞለት ሄደ። ቤተክርስቲያኗ በእኛ ቤተክርስቲያን ተአምር እቺ ናት፣ በወርቅ የተለበጠችዋ። ተመልከቱ እዚህ ጋር the Sedenia icon of the Mother of God according to tradition ይላል። በትውፊት መሰረት this icon was painted by the Apostle Luke። ይሄኛው የመጀመሪያው ጼዴንያ ያለችው መስከረም 10 ስንክሳራችን ላይ ገብታችሁ ተመልከቱት። ጼዴንያ ያለችው ስዕል በትውፊት መሰረት ሉቃስ ወንጌላዊ የሳላት መሆኑን ይነገራል። ይኸው እዚህ ያለ ይሄ ጎግል አይደለም፣ ይሄ መጽሐፋቸው ነው። ይኸው የሶሪያ website ነው። Miracles of the Mother of God Syria ነው የሚል። ስንክሳራችን ላይ ተመልክታችኋልም። የሰኔ 10 ላይ የድንግል ማርያም ስዕል ተአምር ሰርቶ ማለት ነው የሚያሳይ ማለት ነው። ይሄ ያለ ነው። እሺ ይሄ ደግሞ ማሳያችሁ በግሪክ ነው። ይሄ live የተላለፈ ነው። ይሄ ደግሞ በግሪክ Miraculous icon of Virgin Mary has been crying for 7 months in Athens።
ይሄ የድንግል ማርያም ስዕል እንባ እያወጣ የሚያለቅስ ነው። ይሄ የት ነው? ይሄ አቴንስ። ለስንት ወራት? ለ7 ወራት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕላት ብቻ ናቸው ተአምር የሚሰሩት? እያለቀሰች እኮ ነው የሚለው። ያውም የተላለፈው የምታመለከቱት እዚህ ጋር live ነው የተላለፈው። ግቡና "Miraculous icon of Virgin Mary" ብላችሁ ለ7 ወራት in Athens፣ አቴንስ ግሪክ ነው፣ ያለቀሰችው ስዕል ቪዲዮ ተለቀዋል። ከስዕሏ ላይ እንባ እየወጣ ያውም ደግሞ ለ7 ወራት። ይሄ ተረት ተረት ነው። ይሄ ጥንቆላ ነው። ይሄ ደብተራ ስራ ነው። ይሄ ማስረጃ ማሳየት ስላለብን ተገቢ ሆኖ ስላገኘ ነው ይሄን ነገር የምናሳየው ማለት ነው። ከዚህ ቀጥሎ በጣም መሰረታዊ ጉዳይ መተንተን ያለባት ገድለ ክርስቶስ ሰምራ ላይ ነው። ገድለ ክርስቶስ ሰምራ ላይ አንዱ የተነሳው ነጥብ፣ መሰረታዊ ነጥብ ምንድን ነው? ክርስቶስ ሰምራ ነጭ ሽንኩርት በልታ ማለት ነው። እንግዲህ ነጭ ሽንኩርት ስትበላ ስዕሏ ተናገረቻት ይላል። ስለዚህ ስዕሏ መናገሯ ታዲያ ይሄ እንደ ኢ መጽሐፍ ቅዱሳዊ ከቤተ ክርስቲያን ትምህርት እንደወጣ ተደርጎ የሚቆጠር ነው? እስቲ እንመልከተው። ከራሷ ከገድለ ክርስቶስ ሰምራ ገድል እስቲ እንመልከተው። የገድለ ክርስቶስ ሰምራ ማለት ይሄ መጽሐፍ ነው። መጀመሪያ ላሳይ ከላይ ጀምሬ። ያው ገድለ ክርስቶስ ሰምራ ግዕዝና አማርኛ የት ነው የታተመው? በትንሣኤ ዘጎ ማተሚያ ቤት ታተመ። መቼ? 1992 በትንሣኤ ማተሚያ ድርጅት ታተመው። ገጽ 57ን እንመልከት። ስለ ሽንኩርቱ የሚያወራው እዛ ጋር ስለሆነ ነጥብ ነጥቡ ብቻ ላንሳ፣ ጊዜ እንዳልወስድባችሁ እዛ ላይ ብቻ ላተኩር። እሺ፣ 59 ላይ ተመልከቱ። ያው 57 ላይ ተመልከቱ። ከዚህ በኋላ ክርስቶስ ሰምራ ወደ በዓቷ ተመለሰችና የመንፈስ ቅዱስ እህቶቿ መንገድ ያደከመውን እግርሽን እንጠብሽ አሏት። እሷ ግን እስከ 40 ቀን ድረስ እንዳልታጠብ በቄስ ቃል ተይዣለሁ አለቻቸው ይላል። ልክ ተገዝቻለሁ ማለቷ ሲያብራራው ከስር ይህንን ማለቷ ለሷ ማን ነው ለዚያች ለረገጠቻት የቅዱስ ላሊበላ ቤተክርስቲያን ቤተ መቅደስ ላለችበት መሬት ክብር ስትል ነበር ይላል። ስለዚህ በቄስ ተገዝታ ሳይሆን እንደው ሰዎች እንዳይነኳት ብሎ ተገዝ ግዝት ነው አትንኩኝ ብሎ ልክ ሰው እግራችን እንዳያጥብ እንደ መከላከል ነው ይላል። እንቀጥልና ከ40 ቀን በኋላ በሰንበት የምሳ ሰዓት ትመገብ ዘንድ ሽንኩርት ሰጧት። እናታችን ክርስቶስ ሰምራ እንዲህ አለች፣ ይህንን ሽንኩርት ከበላው በኋላ ቤተ ክርስቲያን ገባሁ አለች። እሺ፣ ከዚያም የእመቤታችን ስዕል ስትሳለም የብርሃን እናቱ የእመቤታችን የማርያም ስዕል እጇን በግንባሯ ላይ አድርጋ፣ አያችሁ፣ እጇን በግንባር ልክ እንደዚህ ግንባር ላይ እጇን ይዛ ገፈተረቻት ይላል። እስኪ እናንብበው። እጇን በግንባር ላይ አድርጋ የበላሽ ሽንኩርት ሸቶኛልና ወደ ኋላሽ ተመለሺ አለቻት ይላል። ስትላት ምን አለች? ይህንንም በሰማች ጊዜ ከእመቤታችን ከማርያም የቃል ግርማ የተነሳ በግንባሯ ተደፋች። ገፍታት ነው። እስቲ እኔ እሷ ግን ወዳጄ ክርስቶስ ሰምራ ሆይ አትፍሪ፣ አትደንግጭ ብላ በእጇ አነሳቻት። ለምን እንደው ነጭ ሽንኩርት እርኩስ ሆኖ ነው? አይደለም። ያብራራዋል ከስር ገብቶ ምን ይላል? ነገር ግን ሽንኩርት ከበላሽ በኋላ አለቻት። ስትወድቅ ብድግ አድርጋ አይዞሽ ተነሽ ብላቻል። ተመልከቱ እዚህ ጋር። እሷም ወዳጄ ክርስቶስ ሰምራ ሆይ አትፍሪ፣ አትደንግጭ ብላ በእጇ አነሳቻት። እንደምታውቁት በእኛ ቤተክርስቲያን ስርዓት ሰው አፉ እየሸተተ ሰውነቱ እየሸተተ ወደ ቤተ መቅደስ አይገባም። ለምን? እግዚአብሔር ንጹህ ነገር ይወዳላ። እንግዲህ ነጭ ሽንኩርት የበላ ሰው እንዴት እንደሚሸተን ሁላችን እናውቀዋለን። ስዕላት ደግሞ ቅዱሳት ናቸው እኛ ቤተክርስቲያን። ስለዚህ ለምን አፍሽ የሸተተ ትገቢያለሽ ነው ጥያቄ እንጂ እርኩስ ነው ምናምን ብላ ገፍትራ ጣለቻት አይልም። እዚህ እራሷ ነው። ይህንን በሰማች ጊዜ ከመቤታችን ከማርያም የቃል ግርማ የተነሳ በግንባሯ ተደፋች ይላል እንጂ በእጇ ገፍትራ ጣለችው። ከየት ነው የመጣው ይህ ቃል? ውሸት ነው፣ ቅጥፈት። ገድሉ የማይናገረውን የቱ ጋር ነው በእጇ ገፍትራ ጣለች? እንደውም ስትወድቅ እሷ ግን ወዳጄ ክርስቶስ ሰምራ ሆይ አትፍሪ አትደንግጭ ብላ በእጇ አነሳቻት ነው የሚለው። ከዛ ለምን ከዛ ግን መከረቻት። ምን ብላ? ነገር ግን ሽንኩርት ከበላሽ በኋላ ከቤተ ክርስቲያን አትግቢ፣ ሽታው ፈጽሞ እየተጠላ ነውና አለቻት። አይ የረከሰ ነው አይደለም፣ ነጭ ሽንኩርት እርኩስ ነው አይደለም፣ ሽታው የተጠላ ነውና። ስለዚህ ሰው እንደው ቤተክርስቲያናችን ስርዓት እንደው የሚገማ ሽታ ልክ ሽቶም ቢሆን ማለት ነው ተቀብቶ አይገባ። ይሄን ነው የሚናገረው። ስለዚህ ነገር ክርስቶስ ሰምራ ለአንድ ዲያቆን ልጄ ሆይ ሽንኩርት በልተህ ከቤተክርስቲያን እንዳትገባ ስትል መከረችው። አለቀ። ይሄ ነው ታሪኩ። ገፍትራ ጣለቻት የሚለው የቱ ጋር ነው ያለው? Recommendation የተሰጠው በቃ የሚገማ አፍ ላይ ሽተተ ቅዱሳት ስዕላት ሄደህ አትሳም፣ ልክ እንደ ተራ ፎቶ አታርገው ነው። ይሄ የሚናገረው ያንን ነው እንጂ የክርስቶስ ሰምራ ስዕል ገፍትራ ጣለች የሚባለው በሬ ወለድ ነው። ፈጽሞ የሌለ፣ በቤተክርስቲያን ታሪክም በገድሉም ላይም ይሄ ሙሉ እንደምትመለከቱት ገጽ 57 ላይ ያለ ነው። ፈጽሞ የሌለ ነው። እሺ፣ ሁለተኛ የተነሳው የመርቆሪዎስ ነው። ተመልከቱ፣ ይህን የምናነሳው Saint Mary Coptic Church ነው። ይሄ ኮፕቲክ ቤተክርስቲያን ፕሉፓዴ ይባላል አባት ይሄ መርቆሪዎስ፣ ሌላ ስሙ አቡ ሳፊና ይባላል። የመርቆሪዎስ ስዕል መንቀሳቀሱ ነው ተአምር የሰራው። በጣም ጥሩ። በስዕል ፊት መጸለይ ካለ miracle አቡ ሳፊን፣ ያ ማለት መርቆሪዎስ ያደረገው ተአምር አንደኛውን ላሳያችሁ እዚህ ጋር። The first one happened long ago፣ ከዚህ በፊት የተከናወነ ከረጅም ጊዜ በፊት፣ when Saint Basil the Great፣ ታላቁ ባስልዮስ፣ prayed in front of icon of አቡ ሳፊን። ባስልዮስ ታላቁ በቅዱስ መርቆሪዎስ ስዕል ፊት ጸለየ። እንቅረደው ይሄንን። በስዕል ፊት ነው መጸለይ። ስዕል ለማስተማሪያ ተጠቀሙት ይሉናል። መጸለይ ግን አሁን ነው የተጀመረው። ማን ያለው ይሄንን? ይሄን ገንጥለው። ይሄ የመጀመሪያው ተአምር ነው። ይኸው Saint Basil the Great prayed ማን in front of an icon of አቡ ሳፊን ነው የሚለው። አቡ ሳፊን የማን ስም ነው? መርቆሪዎስ also known as አቡ ሳፊን። ስለዚህ ቀደምት አባቶች ያደረጉት ነው። ባስልዮስ ታላቁ ኢትዮጵያ አይደለም። መርቆሪዎስም እኮ ኢትዮጵያ አይደለም። በስዕል ፊት መጸለይ የኢትዮጵያ ብሎ መውቀስ ተገቢ አይደለም። ከተቃወመ አንድ ሰው እኔ አሃት አብያተ ክርስቲያናትም ሆነ መለካያን ጭምር በዚህ ጉዳይ እቃወማለሁ፣ መብቱ ነው። Specifically ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት አባ ጊዮርጊስ ዘጋስጫ ጡት ጠብቶ የሚለው የለም፣ አለ። ያውም ሉተራውያን የሚቀበሉት፣ ያውም ደግሞ ሁላችን ቅድም እንዳየነው ሌሎቹም Anglican church ኦች ጭምር የሚቀበሉት ነው። እኛ የፈበረክነው ታሪክ አይደለም። እሺ፣ በእኛ ስንክሳር ላይ ሁላችንም የምናውቀው የቅዱስ ሚናስ ስዕል አለ። ቅዱስ ሚናስ ማለት በቤተክርስቲያናችን ህዳር 15 የሚከበር ነው። ይሄ Coptic Synaxam ተመልከቱ። ህዳር 15 ላይ የቅዱስ ሚናስ እናት ትጸልያለች፣ እግዚአብሔር ልጅ ስጠኝ ብላ። ከዛ የድንግል ማርያም ስዕል አሜን ብላ ተናገረች። እሺ፣ እና አንብበው። ይሄው Coptic Synaxarium ላይ ነው። ሀቶር ማለት ህዳር 15 ነው። ይሄው ተመልከቱት ምን እንደሚል። She heaved a sigh and wept before the icon of Our Lady Mary ይላል። የቅዱስ ሚናስ እናት በድንግል ማርያም ስዕል ፊት እጅግ በጣም እያነባች እያለቀሰች ለመነቻት ይላል። ምን አለቻት? Entreating her to intercede for her before her beloved son። እባክሽን ድንግል ማርያም ሆይ ወደ ልጅሽ ወደ ድንግል ማርያም ወደ ወዳጅ ወደ ክርስቶስ ለምኝልኝ ብላ ተማጸነቻት ይላል። ከዛ ተመልከቱ እዚህ ጋር a voice came from the icon saying አሜን ይላል። ከስዕሉ ላይ አሜን የሚል ቃል ወጣ። የኢትዮጵያ ኦርቶዶክስ ስዕል ብቻ ነው የምትናገረው? ቆይ፣ አንድ ነገር ትክክል መሆኑን ለማቅረብ እኛ በእንግሊዝኛ መረጃ ማቅረብ አለብን። የእንግሊዝኛ መዛግብት አንድ እውነት እውነት የሚባለው በግዕዝ ሲናገር ውሸት፣ በእንግሊዝኛ ሲነገር አንድ ነገር ውሸት ይሆናል ወይስ መረጃው ነው እውነት ነው ውሸት የሚያሰኘው? በእኛ ቤተክርስቲያን አስተምሮ ግን ጉዳዩ ውሸት የሚናገረው እውነትም ሆነ የሚያሰኘው ቋንቋው ሳይሆን ሁኔታው ነው። ውሸት ከሆነ ውሸት ነው። በግዕዝ የሚነገር፣ በአረብኛ የሚነገር፣ በእንግሊዝኛ የሚነገር፣ እውነት ከሆነ ግን በምንም ቋንቋ ይነገር እውነት ነው። ኦርቶዶክስ ቤተክርስቲያን የምታምነው እንደዚህ ነው። ይኸው commemoration ብላችሁ for ሀቶር 15 ግቡና እዩት። A voice ነው የሚለው፣ came from the icon saying አሜን። ከድንግል ማርያም ስዕል አሜን የሚል ቃል ወጣ። በጣም የሚገርማችሁ Saint ሚና፣ ይሄ ቅዱስ ሚናስ የሚባለው the wonder worker ነው የሚባለው፣ ገባሬ ተአምራት ነው የሚባለው። ኢትዮጵያ አይደለም፣ እናቱም ኢትዮጵያ አይደለችም። ይሄ ልናውቅ ይገባል ማለት ነው። ይሄ አሁን ከየት አመጣኸው ለምትሉ ሰዎች ይሄው እዚች ጋር ትገቡና app አለች፣ Coptic Synaxarium። ይሄው Coptic Synaxarium ትገቡና መስከረም፣ ጥቅምት፣ ህዳር፣ ትሉና ከዛ ልክ እንደኛ 30 ነው ያላቸው። የኮፕቲክ Synaxarium ማለት ህድት ስንክሳር ማለት ነው። 15 ላይ ስትገቡ አሁን የነገርኳቸው የታሪክ ታገኙታላችሁ። እዚህ ጋር አለ። ያው ሙሉ አሁን የነገርነውን አሜን ብላ ስዕሏ መናገር እዚህ ጋር አለ። ይኸው "A voice came from the icon saying Amen." በውጮቹ November 24 ቅዱስ ሚናስ ያረፈበት ዕለት። እሺ፣ ቅዱስ ዮሐንስ አፈወርቅስ በሚጸልይበት ጊዜ የቅዱስ ጳውሎስን ስዕል ያደርግ ነበር። አይገርማችሁ? ሐዋርያው ቅዱስ ጳውሎስ ማለት በሚጸልይበት ጊዜ፣ ማነው በሚተረጉምበት ጊዜ የሐዋርያው ቅዱስ ጳውሎስን ሲተረጉም ስዕለ ጳውሎስን ያደርግ ነበር። ይኸው ይሄ ተመልከቱ። እዚህ ጋር በትልቁ ላድርገው። ቆይ አንዴ ነዝረውና እቺ ማለት ነው። ይሄ ሐዋርያው ቅዱስ ዮሐንስ አፈወርቅ ነው። እዚህ ጋር በጆሮ መጥቶ ሽክ ይለው ነበረ። ማን? ቅዱስ ጳውሎስ። በጣም ነው የሚገርመው። ቅዱስ ዮሐንስ አፈወርቅ የቅዱስ ጳውሎስን ስዕል አድኖ ቁጭ አድርጎ ፊት ለፊቱ ላይ ማለት። ይሄ በግሪክ ነው፣ በእኛ አይደለም። በግሪክ ትውፊት የሚነገር ነው። እንደውም ይላሉ commemorated on November 13። ከዛ ምን የተገለጸለት ራሱ ቅዱስ ጳውሎስ ይታያችኋል፣ እዚህ ጋር የቆመ ሰው። ስለዚህ ቅዱስ ዮሐንስ አፈወርቅም የቅዱስ ጳውሎስን መጽሐፍት ሲተረጉም፣ በደንብ አስተውሎ፣ የቅዱስ ጳውሎስን መጽሐፍ ሲተረጉም ምን ይታየው ነበር? የቅዱስ ጳውሎስን ሲተረጉም ቅዱስ ጳውሎስ መጥቶ ከጀርባ ሆኖ ያናግረው ነበር። ይኸው እነዚህ ጋር ላንብባትችን አንዴ ካላሰለቸዋችሁ። ይሄ ቅዱስ ዮሐንስ አፈወርቅ ነው። It was the custom of Saint፣ ያው እንግዲህ ዮሐንስ አፈወርቅን ማለት ነው John፣ to keep an icon of Saint Paul before him whenever he studied the epistle of Saint Paul ይላል። የቅዱስ ጳውሎስን መጽሐፍ ባጠና ቁጥር የማንን መጽሐፍ የማንን ስዕል ያስቀምጥ ነበር? An icon of Saint Paul፣ የቅዱስ ጳውሎስን ስዕል ፊት ለፊት ያደርግ ነበር። ማን? የአራተኛው መቶ ክፍለ ዘመን ወርቃማው ደራሲ ቅዱስ አባት ዮሐንስ አፈወርቅ። በስዕል ፊት መጸለይ ይሄ ነው። ከዛ በጣም የሚገርማችሁ ደግሞ ቅዱስ ጳውሎስ ደግሞ በጆሮ መጥቶ ደግሞ የሚተረጉመውን ነገር ተደስቶበት የሚናገረውን የሚጽፈውን በሙሉ ሽክ ብሎ በጆሮ ይነግሩ ነበር። አይታችኋል። እዚህ ጋር እንደምታዩት እዚህ ጋር ተቀምጦ ጳውሎስ መጥቶ አይታችሁ ከጀርባው እዚህ ጋር በመንፈስ ቅዱስ ተመርቼ የጻፍኩትን ልክ እንደኔ ሆነ ስለምተረጉምልኝ ብሎ ትርጓሜው ይነግር ነበር በጆሮ እየመጣ። ስዕል የሚናገረው እኛ ቤተክርስቲያን ብቻ ነው። ቅዱስ ዮሐንስ አፈወርቅ ኢትዮጵያ አይደለም። ቅዱስ ጳውሎስም ኢትዮጵያ አይደለም። ይህን ታሪክ የዘገበችውም የኢትዮጵያ ኦርቶዶክስ አይደለችም። ስለዚህ ስዕላት ይናገራሉ ወይ ለሚለው የቀደምት አባቶች ኩልል አድርገው በደንብ አድርገው የዘገቡት ያስቀመጡት እውነት መሆኑን እንረዳለን ማለት ነው። እሺ፣ ይህን ካየን በሁላችሁ የምታውቁት በሉተራውያን ዘንድስ ይሄ ስዕልስ አለ ወይስ የለም የሚለውን ላሳያችሁ አንዴ።
Amen. And then he's going to cense the altar. So
ይሄ የ Anglican church ነው። Lutheranism ናቸው። ይሄ በጣም የሚገርማችሁ ቆይ ሙሉን አንድ ጊዜ ብከፍት ጥሩ ነው። የሉተራውያን ሙሉ ብከፍተው ጥሩ ነው። በትልቁ ላድርግና ላሳያችሁ። ይታያችኋል። እዚህ ጋር ዕጣን ሲያጥን
The first thing to consider when it comes to using incense in the divine service or a Vesper service
በመሰዊያቸው ላይ ምን እያጠነ ነው? ዕጣን እያጠነ። በ Lutheranism ይሄ incense on the altar፣ ዕጣንን በመሰዊያ ላይ እያጠነ ይሄ ማለት ነው።
The first thing to consider when it
እሺ፣ ዕጣኗ ብቻ ላሳያችሁ ስለፈለኩ ነው ማሳልፈው። እናንተ ቪዲዮን ከፍታችሁ ማየት ትችላላችሁ።
Get some incense.
ዕጣን ሲያደርግ ተመልከቱ።
And then he says this, "Be blessed by him in whose honor you burn. Amen." And then he's going to cense the altar. So the way that that is done is Three basically in the middle.
ምኑን ያጠና ይላል? መንበሩ። እነዚህ እነማን ናቸው? Lutheranism።
ዕጣን ያጥናሉ። በነገራችን ላይ ከአኃት አብያተ ክርስቲያን ውስጥ በስዕል ፊት የማይጸልይ፣ በስዕል ፊት ዕጣን የማያጥን፣ ሻማ የማያበራ አንድ ቤተክርስቲያን የለም። አንድ። በግብፅ፣ በሶሪያ፣ በአርመን፣ በህንድ፣ even በግሪክ፣ በሩሲያ መለካውያን ጭምር በስዕል ፊት የማይጸልይ፣ candle ሻማ የማያበራ፣ ዕጣን የማያጥን አንድ ቤተክርስቲያን የለም። አንድ። ጊዜ እንዳልገልባችሁ እንጂ አንድ የለም። ከአኃት ቤተክርስቲያናትም ሆነ ከመለካውያን ውስጥ በስዕል ፊት ቆሞ የማይጸልይ፣ የማይማጸን። አሁን ቅድም ናያችሁ ዮሐንስ አፈወርቅ የቅዱስ ጳውሎስን መጽሐፍ ሲተረጉም የቅዱስ ጳውሎስን ስዕል ከፊት ለፊት አድርጎ ነበር። ቅዱስ ጳውሎስ ደግሞ በጆሮው እየመጣ ትርጓሜውን ይነግረው ነበር ይናገራል። በስዕል ፊት ቆሞ የማይጸልይ፣ በስዕል ፊት ቆሞ ሻማ የማያበራ አንድ የለም ከአኃት ቤተክርስቲያን ውስጥ አንድ። እንዳላሰለቻችሁ ብዬ ነው እንጂ ሙሉ አለ፣ ሙሉ ማለት ነው። ምንም ያልቀረ ምንም ነገር የለም፣ እንዳለ ሙሉ አለ። እና እንደው ከጊዜ በኋላ የመጣው እንዳንል ብዬ ነው ይሄን ማሳየው ማለት ነው። ሌላኛው ይሄን አባት ታውቁታላችሁ። ይሄ አንገቱ የውሻ ቅርጽ ያለው አባት የተባለ ይሄ ማለት ነው ክርስቶፎሮስ ይባላል። በጣም የሚገርማችሁ የጀርመን፣ የጣሊያን ጠባቂ ቅዱስ ነው። ይሄ አባት በተመለከተ ባለፈው ዕለት ኢትዮጵያ ውስጥ የተሳለ ስዕል ነው የሚመስላቸው። ይሄ አባት ምንድን ነው ያለው? እኔ በሰው ፊት መሰናክል እንዳልሆን ፊቴን የውሻ አስመስለው አለ። ደም ግባቱን አይተው ሰዎች እንዳይሰናከሉ፣ እንዳይወዱት። በምስራቅ ኦርቶዶክሶች dog headed ብላችሁ ግቡና ታገኙታላችሁ። በ Eastern ኦርቶዶክሶች እችን አንቤ ላንብብላችሁ። በ Eastern ኦርቶዶክሶች ማለት ከዛ በኋላ documentary ፊልሙን ደግሞ አሳያችኋለሁ ማለት documentary ፊልሙ ማየታል። ይሄ አባት በማን ይከበራል መሰላችሁ? መጀመሪያ ያረፈው በ251 ነው፣ ከኒቂያ ጉባኤ በፊት ክርስቶፎሮስ። የሚከበረው ማን ነው? በ Eastern Orthodox፣ በ Roman Catholic፣ በ Lutheranism፣ Oriental Orthodox፣ Anglicanism dog headed የተባለ አባት ማለት ነው። እንደውም አንዷን documentary ዋን ልክፈትላችሁና ከዛ እናንተ በእንትን ላይ ገብታችሁ፣ YouTube ላይ ገብታችሁ dog headed saint ብላችሁ ግቡ። በቃ አንገቱ ራሱ የእንትን የሆነ አባት ብላችሁ ማለት ነው። ይሄ ነው The Dog Headed Man of the Medieval Legend ይላል። ራሱን ስዕሉን ጭምር ሙሉ አድርጎ 33 ደቂቃ documentary ፊልም ነው ስለዚህ ቅዱስ አባት። እና ራሱ የውሻ ስለሚመስል dog headed ይባላል። እና everything ሁሉ ነገር እኛ የእንግሊዝኛ ማስረጃ የማቅረብ መንፈሳዊም ሆነ ዓለማዊም ግዴታ የለብንም። ትክክለኛው ጉዳይ ትክክለኛ ሆነ መቅረባችንና ትክክለኛ ነገር ማቅረባችን እንጂ ያንን ነገር ውሸትና እውነት የሚያሰኘው ያ ጉዳይ እኛ በተሳሳተ መንገድ አናቅርበው እንጂ ስህተትና ትክክልነቱ በዛ ይታረማል። ስናጠቃለው፣ በጣም ጊዜ ስለወሰድኩኝ እጅግ በጣም ይቅርታ ይደረግልኝ። ስናጠቃለው ባጭሩ ማለት ነው ምን ተማርን ማለት ነው ከዚህ? በቤተክርስቲያናችን ትውፊት መሰረት ስዕል አይመለክም። አንድ፣ ስዕል አይመለክም። ለስዕል ግን ክብር ምን ይላል? ይሰጣል። አንድ። ሁለተኛ፣ በስዕል ፊት የምንጸልየው ጸሎት፣ ጸሎቱን የምናቀርበው ለማን ነው? ለስዕሉ ምን ባለቤት። ይህን ማን የነገረችን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። አንድ። ሁለተኛ፣ በስዕላት ፊት ተአምር መግለጽ፣ ስዕል መናገር ከማን አየን? የቅዱስ ሚናስ እናት ስትማጸን የድንግል ማርያም ስዕል አሜን ስትል አየን። በግሪክ ደግሞ ለ7 ወር እመቤታችን እንባ አውጥታ ስታለቅስ አየን። አባ ጊዮርጊስ ዘጋስጫና ቅድም ያየነው በፈረንሳይ የነበረው ያ ቅዱስ አባት፣ ያውም በ10ኛው ክፍለ ዘመን የነበረ አባት ከእመቤታችን ወተት ጡት ጠብተዋል። ይሄ የሚያሳየው ሚስጥር ገለጸለችላቸው ለማለት metaphoric በሆነ መንገድ ለመግለጽ እንጂ ቅድም እንደገለጽነው የነገስታትን ጡት ትጠቢያለች ስለሚል ይህ አሁን እዚህ ጋር ትንቢተ ኢሳይያስ ምዕራፍ 66 ላይ ትጠቡ ዘንድ አይደለም የሚለው፣ ከማህፀናትም ጡት ትጠግቡ ዘንድ እኮ ነው የሚለው። Metaphoric ነው። ልክ አንድ ጡት የጠባ ሰው ሕፃን እንደሚያድግ እንደሚደሰት ሚስጥር ተገለጠለት ለማለት ነው። ከዚህ በአንግሊካንም የሚከበር የአባት እንዳለ ልናቅ ይገባል። ይሄ መሰረታዊ ጉዳዩን ለማስጨበጥ ፈልጌ ነው። ሁለተኛ፣ እዚህ ዕብራውያን 11 ላይ፣ ዕብራውያን ምዕራፍ 11 ቁጥር ማን ነው? ይቅርታ፣ ዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ ላይ በምዕራፍ 5፣ ምዕራፍ 11 ቁጥር 21 ላይ እንዲህ የሚል ቃል እናገኛለን። ምዕራፍ 11 ቁጥር 25 ላይ እንዲህ የሚል ቃል እናገኛለን። ሐዋርያው ቅዱስ ጳውሎስ ማለት ነው። ምዕራፍ 11 ላይ ቁጥር 25 ላይ እንዲህ የሚል ቃል እናገኛለን። 21 ላይ እንዲህ ይላል፣ ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። ይህንን ዘንጉ ጫፍ የማን ምሳሌ ነው? የቅዱስ መስቀሉ። በጣም የሚገርማችሁ የቅዱስ መስቀሉ። ይህን የተረጎሙት እነማን ናቸው? Eastern ኦርቶዶክሶች። The Orthodox Study Bible በተባለው መጽሐፉ ላይ ዕብራውያን 11:21 ስትመለከቱ ያዕቆብ የዮሴፍን ልጆች የባረካቸው ነው፣ በዘንጉ ጫፍ ተጠግቶ ሰገደ የሚለው ለቅዱስ መስቀሉ ነው ይላል። ይህን የሚናገረው ማን ነው? ዕብራውያን 11:21 ላይ። ከእንደገና ደግሞ ሐዋርያው ቅዱስ ጳውሎስ ሁላችን በምናውቀው በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ ምንድን ነው ያለን? ቃል በቃል ነገር ግን እኔ ለዓለም ከተሰቀልኩ፣ ለእኔ ዓለም ለእኔ ከተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ትምክህቴ ማን ነው አለ? መስቀል። አሁን ጥያቄ እንጠይቅ እዚህ ጋር፣ መስቀል ትምክህቴ ነው ማለት እግዚአብሔር አምላክ ትምክህቴ አይደለም ማለቱ ነው? መስቀሉ እጽ እንጨት መሆኑን ጳውሎስ ሳያውቅ ቀርቶ ነው? ከጌታችን ከኢየሱስ ክርስቶስ መስቀል በቀር እኮ ነው ያለው። በቀር ስለሚል እግዚአብሔርን ጭምር ያገላል። ሌላ ትምክህት ከኔ ይራቅ። ለዚህ ነው የዘወትር ጸሎታችን ላይ መስቀል ኃይላችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውን በመስቀሉ እኛ እንድናለን፣ ድህናለን ብለን የምንጸልየው ለዚህ ነው። ከጌታዬ ነው እኮ የሚለው፣ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው ያለው። በዚህ አጋጣሚ ዓለም ለኔ የተሰቀለበት ይላል፣ እኔም ለዓለም የተሰቀልኩበት። መቼ ነው ጳውሎስ ለዓለም የተሰቀለው? እንኳንም እቺ ድርሳንና ገድል ላይ አልተጻፈች። ምክንያቱም እቺ አሁን ገድል ላይ ድርሳን ተጽፋ ቢሆን ኖሮ ይኸው የኦርቶዶክሶች መጽሐፍ ጳውሎስ ዓለም ተሰቀለ ይላል ይላል። ግን እኮ እዚህ ጋር እኔ ለዓለም የተሰቀልኩበት ነው የሚለው። መቼ ነው ጳውሎስ ለዓለም የተሰቀለው? እኔ ለዓለም ሞቶ ለማለት ፈልጎ አይደል እንጂ ጳውሎስ ለዓለም ተሰቅሏል እንዴ? ሲጀመር ለዓለም መሰቀል ቀርቶ ክርስቶስ ለዓለም ሲሰቀል ጳውሎስ እኮ አሳዳጅ ነበር። መቼ ተሰቀለና? ግን ምን ብሎ ገለጻት ማለት ነው? እኔ ለዓለም ከተሰቀልኩበት፣ ዓለም ለእኔ ከተሰቀለበት ከማ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ለዚህ ነው መስቀል ኃይላችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው በመስቀሉ እንዳለን ድናለን ብለን የምናገረው ለዚህ ነው። እሺ፣ መስቀል እንጨት መሆኑን እያወቅን ግን ለምንድን ነው በዓሉም ስናከብረው የምንነጋገረው ስንል ጳውሎስ ነገረን ነው። ፊልጵስዩስ 3:18 ላይ እንዲህ ብሎ ነገረን። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና። ምን ሆነው? ጠላቶች ሆነው። ለማን? ለክርስቶስ መስቀል። ለክርስቶስ እኮ አለ የሚለው፣ ለክርስቶስ መስቀል። እንደ እንጨት መሆኑ ሳያውቅ ነው እንዴ ጳውሎስ? እጽ መሆኑን ሳያውቅ ቀርቶ ነው እንዴ? ድህነት ዓለም የተፈጸመበት መሆኑን ሳያውቅ ቀርቶ ነው ወይስ እንጨቱን፣ የክርስቶስ መስቀል እንጨቱን አምላክ ነው እያለን ነው? ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለነሱ አልኳችሁ አለና አሁንም እንኳን እያለቀስኩኝ እላለሁ፣ እያነባው ነው ምላችሁ። በጣም ይገርማል። እያለቀስኩ እላችኋለሁ ለክርስቶስ መስቀል ጠላቶች ሆነው ይነሳሉ። ስለዚህ በእኛ ቤተክርስቲያን መስቀልን ከዚህ አንጻር እንደምንተነተው ልናቅ ይገባል ነው። አንድ የመጨረሻ እና እንደውም እንደ funny እንዲሆነን ብዬ ነው፣ ማጠቃለያ እንዲሆነን፣ ይሄኛው የወንጌል አማኞች የሃይማኖት መግለጫ፣ የወንጌል አማኞች አብያተ ክርስቲያናት ካውንስል አርማ ነው። ይሄ መተዳደሪያ ደንብ ነው። ጥቅምት 2014 ዓመተ ምህረት አዲስ አበባ ኢትዮጵያ። እዚች ላይ ገጽ 9 ትላንት ገራሚ ነገር አይተን ነበር። ገጽ 9 ተመልከቱ። ስያሜ ይልና ከዛ አንቀጽ 3 ላይ አርማ ይላል። የካውንስሉ አርማ የሚከተለውን ይላል። ከየት መጣ ይህ አርማ? ማን ፈቀደ ይህን አርማ? የሚገርመው ትርጓሜው ነው። የዚህ አርማ ትርጓሜ ሲተነትን እዚህ ጋር ያለው መጽሐፍ ቅዱስ ካውንስሉ በእግዚአብሔር ቃል ላይ የተመሰረተ አስተምሮ እንዳለው ነው ይላል። ከዛ እዚህ መስቀሉን ሲተነትን ደግሞ መስቀሉ የኢየሱስ ክርስቶስን የመስቀል ስራ የሚያመለክት፣ ምኑ መስቀሉ ይሄ ጣዖት ነው። እንቀጥል። መደቡ ላይ ያሉ የተያያዙ ቅርጾች ይላል። እነዚህ zigzag ኦቹ ቅርጾቹ ይላል የተለያየ እድሜና አስተምህሮ ያላቸው ቤተ እምነቶችን እና ህብረቶችን የያዘ መሆኑን፣ የተለያየ ምን ያላቸው እድሜና ምን አስተምህሮ ያላቸው፣ የተለያየ አስተምህሮ ያላቸው ናቸው። አንድ አይነት አስተምህሮ አይደለም። የተለያየ መልክ አይደለም። የተለያየ ብሔር ብሔረሰቦች አይደለም። አፍሪካዊና አውሮፓውያን አይደለም። የተለያየ እድሜና አስተምህሮ ያላቸው ቤተ እምነቶችን እና ህብረቶችን የያዘ ነው። እውነትም zigzag ነው። እውነትም ወጥ አይደለም። ይሄ ከኔ ያመጣሁት አይደለም። የተለያዩ ቀለሞች መተማመንን፣ ኃላፊነትን፣ ግልጽነትን፣ የጋራ ስርዓት መፍጠርን ያመለክታል። ይሄ ማን ነው? የማን አርማ ነው? ይሄ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ነው። እኛ ግን እንደተነገረው አንና ይሄ ጣዖት ነው አንልም። Expression ኑ አርማው ግን ይሄ ነው። ያውም ደግሞ የ2014 ጥቅምት 14 መተዳደሪያ ደንብ ነው። ቅድም የነገርኳችሁ የዕብራውያን መልእክቱ ሐዋርያ ቅዱስ ጳውሎስ ማለት ነው። በዕብራውያን መልእክቱ በምዕራፍ 11 ላይ ቁጥር 21 ላይ የገለጸው እችኛዋ ገጸ ንባብ ያዕቆብ ሲሞት በእምነት የዮሴፍን ልጆች ባረካቸው፣ በዘንጉ ጫፍ ተጠግቶ ሰገደ የሚለውን ዘንጉ የሚለውን ምስራቅ ኦርቶዶክሶች ያው አውጥቼዋለሁ። 11 21 ይኸው Jacob prefigured the cross when he venerated the top of the staff of Joseph ይላል። ማንን ሲባርክ? ቅዱስ መስቀሉን። ምን አረገ ማለት ነው? የቅዱስ መስቀሉ ምሳሌ ነው። ይሄ የግል ወይ ደግሞ ከኪሳችን ያመጣ ነው ትርጓሜ ሳይሆን የ Eastern ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ላይ ቃል በቃል ተጽፎ የምናገኘው፣ ይሄ ቃል ሲተረጎምም ደግሞ በእነሱ ዘንድ ይሄን አይነት ትርጓሜ አለው ብለው የተናገሩት በጣም ነው የሚገርመው። ይሄ ትርጓሜ ደግሞ በእኛ ቤተክርስቲያን ብቻ ሳይሆን በምስራቃውያንም ዘንድም ያለ መሆኑን እንረዳለን። ቅድም የጠቀስኩላችሁም ተመልከቱት። ይሄኛው የገላትያ መልእክቱ ሐዋርያ ቅዱስ ጳውሎስ ማለት ነው ምዕራፍ 6 ላይ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ የሚለው፣ ትምክህት ከኔ ይራቅ የሚለው በሙሉ ራሱ እዛ ላይ አለ። እቺ ማለት ነው። ይሄ ራሱ በቅዱሳን ክርስቲያኖች በሙሉ በመስቀሉ ላይ፣ እቺ ገላትያ ማለት ነው። ገላትያ ምዕራፍ 6 ቁጥር 14 ላይ ክርስቲያኖች በሙሉ በመስቀሉ ላይ፣ 16 ላይ በመስቀሉ ላይ፣ ገላትያ ቆይ ይቅርታ 6:14 ላይ የሚናገረው በመስቀሉ ላይ እንዲሁም ደግሞ በታቦት ላይ በመሰዊያ ላይ የመስቀል ምልክትን እንደሚያደርጉ ለማጠየቅ ነው ይላል። ገላትያ 6:14 ላይ። የግል ትርጉም እንዳይመስላችሁ ይሄ ማነሳው አሁን ማነሳላችሁ ከ Oriental አይደለም ከመለካውያን። ብትችሉ ብትችሉ ይሄ መጽሐፍ ቢኖራችሁ ደስ ይለኛል ሁላችሁ ማለት ነው። የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ The Eastern Orthodox Bible የሚለው መጽሐፍ ቢኖራችሁ በጣም ቆንጆ ነው። The Orthodox Study Bible የተባለው መጽሐፍ ማለት ነው። ይሄኛው ማለት ነው። ይሄ መጽሐፍ አማዞን ላይ አለ። ሁሉም ሰው ቢኖረው መልካም ነው። ኦሪየንታሎች አይጠቀሙትም። ይሄንን መለካያን ናቸው። ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ የምትለዋ የምስራቅ ኦርቶዶክሶች ቅዱስ መስቀሉ እንደሚከበርና ክርስቲያኖች በሙሉ በስመ ሥላሴ ማማተብ እንዳለባቸው ለማጠየቅ ነው ይላል። በስመ ሥላሴ እንዲሁም ደግሞ ክርስቲያኖች መስቀልን ያከብሩታል፣ በመሰዊያው ላይም ምን ያደርጋሉ? የመስቀል ምልክትን ያደርጋሉ ይለናል። ይሄ ማን ነው? የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ማለት ነው። Page 1596 ላይ ቃል በቃል ላይ ያለ ነው ማለት ነው። እንግዲህ ወደ ማጠቃለያው ልሂድና የመስቀሉን ነገር በዚህ ልክ በቤተክርስቲያናችን ትርጓሜ ካየነው የምንሰግደው ለምንድን ነው ካልን መስቀል የቤተክርስቲያናችን የክብር መገለጫ ነው። ስዕልም ደግሞ እንደዚሁ የእግዚአብሔር ክብሩ መገለጫ ነው። ቅድም እንዳየነው በታቦቱ ላይ የማን ክብር ተገልጧል? የእግዚአብሔር ክብር ተገልጧል። አዎ። እንዲሁም ደግሞ በታቦቱ ላይ ብቻ አይደለም፣ እንዲሁም ደግሞ በመሰዊያው በታቦቱ ላይም ደግሞ እንደዚሁ የእግዚአብሔር ክብር ተገልጧል አለ። ያለ ምንጭ ያለ መነሻ ያወራነው ትምህርት የለንም። አንድ ይሄ ነው። በመጨረሻ የአንድ አባት የዚህ የገላትያን ትርጓሜ አንድምታ ላሳይና እጨርሳለሁ። የእንትኖቹን ከፈለጋችሁ፣ የአትናቴዎስን የሚፈልግ ሰው ካለ The Life of Antony ብላችሁ ግቡ። ገድለ እንጦንስ ላይ፣ ማን ነው ገድለ እንጦንስ? አዎ፣ እሱ ላይ ስትመለከቱ በመስቀል ምልክትን ሁል ጊዜ እናማትባለን፣ መስቀል ባለበት ሁሉ ጠላት ዲያብሎስ ፈጽሞ አይቀርብም ይላል። መስቀል ባለበት ሁሉ ሰይጣን ጠላቱ አይቀርብም ይላል። እሺ፣ ይቅርታ ሰዓት ስለወሰድኩኝ፣ ገላትያ 6:14 ላይ ምን እንደሚለው፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ምን ይላል? ይሄ አንድምታ ተመልከቱ። እዚህ ጋር 6:14 ገላትያ ላይ throughout the history of the church ይላል። በቤተክርስቲያን ታሪክ ሁሉ ስንጓዝ Christians have preached the cross ይላል። ክርስቲያን ስለ መስቀሉ ይሰብካል ይላል። እሺ፣ displayed the cross in their homes and altars፣ መስቀልን በቤታቸውና በመሰዊያው በታቦት ላይ ያደርጋሉ ይላል። እንቀጥል። Venerated the cross in the liturgy፣ መስቀልን በቅዳሴ ጊዜ ያከብሩታል። And sign themselves with the cross፣ ራሳቸውን ደግሞ በትእምርተ መስቀል ያማትባሉ። In worship of the Holy Trinity፣ በስመ ስላሴ ራሳቸውን ያማትባሉ። ገላትያ 6:14 በምስራቅ ኦርቶዶክስ ማብራሪያ ነው። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።